ሰነበታችሁ? እንደምንስ አረፈዳችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው በሀብቱ ስቦ በረድኤቱ አቅርቦ በዚህ በተቀደሰ አደባባይ እንድንሰባሰብ እንድንገናኝ እግረ ልቦናችን አገስግሶ ቤተክርስቲያን እንድንሄድ ያሳሰበን እግረ ስጋችን ደግሞ አገስግሶ ወዲህ እንዲመጣ ያደረገልን የአባቶቻችን አምላክ በድጋሜ ስሙ የተመሰገነ ይሁን። ልቦናችን ባያስብ እግራችን ወዲህም ባይገሰግስ እዚህ መገናኘት አንችልም። አዚ ደግሞ ተገናኝተን የሕይወት ቃልን ለመስማት የምን ቃልን አልኳችሁ? የሕይወት ቃልን። የሞት ቃል አለ አይደለ? የሕይወት ቃልን የዘላለም ሕይወት የምናገኝበትን ከእግዚአብሔር ጋር የምንታረቅበትን ከክፉ ሐሳብ ከክፉ ነገር ሁሉ የምንመለስበትን የእግዚአብሔርን ቃል እንድንሰማ በቅጥሩ ያሰባሰበን አሰባስቦም ካህናትን አባቶችን መምህራንን የሰጠን የአባቶቻችን አምላክ በድጋሚ የተመሰገነ ይሁን። እንግዲህ እግዚአብሔር ያስተምራል፣ እግዚአብሔር ይገስጻል፣ እግዚአብሔር ይመክራል። እናንተን አስቀምጦ እኔን አቁሞ ሁላችን እግዚአብሔር ያስተምረናልና ለሁላችንም ማስተዋል እንዲያድለን ለእኔ ተናጋሪ አንደበትን ከምስጢር ጋር ለእናንተ ሰሚ እዝነ ልቦናን ከአስተዋይ አእምሮ ጋር እግዚአብሔር አምላክ ያድለን ያድላችሁ። እንግዲህ እግዚአብሔር እስከፈቀደ ድረስ የምንማማርበት የትምህርታችን ርዕስ አንተ ሆይ በትዕግስት መሰምዕ ወአንተሰ ጽና ወአንተሰ ባሕቱ ጽና ወኩን ብእሴ በሚል ርዕስ እንማማራለን። እኔ የምድርን መንገድ ጨረስኩኝ፣ ወደ ምድር እየሄድኩ ነው፣ ወደ ሞት እየሄድኩ ነው፣ ወደ መቃብር እየወረድኩ ነው። አንተሰ ባሕቱ ጽና፣ አንተ ግን ጽና በርታ፣ ወኩን ብእሴ ሰው ሁን በሚል ርዕስ እንማማራለን። አንተ ግን ጽና በርታ ሰውም ሁን ይላል። አንተ ምን ሁን? ሰውም ሁን። እኔ እየሞትኩ ነው፣ አርጅቻለሁ፣ ወደ መቃብር እየወረድኩ ነው። የምድር መንገድ ማለት ምድር የተባሉ የሰዎች ልጆች ናቸው። የሰዎች ልጆች ወደሚሄዱበት ሀገር ወደ መቃብር እየወረድኩ ነው። አርጅቼ ሸምግዬ እየወረድኩ ነው። እነሆ 70 ዓመት ሆኖኛል። በ70 ዓመቴ እግዚአብሔር ጠርቶኝ ወደ መቃብር ልወርድ ነው። ኦ አዳም መሬት አንተ ወትገብእ ውስተ መሬት፣ አዳም ሆይ የተፈጠርከው ከመሬት ነውና ወደ መሬት ትመለሳለህ ብሎ ክርስቶስ አዳምን እንደጠራው እኔም ወደ መሬት ልሄድ ነው። ኢየሩሳሌምን 40 ዓመት ብገዛ ባስተዳድርም መዝሙረ ዳዊትንም ብደርስ ብዙ ድርሳቶችን ብደርስ እግዚአብሔር የምትሞትበት ቀን ደርሷል ብሎኛል። ግን አንተ ልጄ ሆይ ጽና፣ በርታ፣ ሰውም ሁን አለ። እንግዲህ ይህን ኃይለ ቃል የተናገረው ቅዱስ ዳዊት ነው። የተነገረው ደግሞ ለልጁ ለሰሎሞን የተነገረ ኃይለ ቃል ነው። ለማን የተነገረ አልኳችሁ? ለሰሎሞን። ማነው የመነገረው? አባቱ። ምን ሲል? ሲሞት ልጁን ጠራና ናማ ልጅ አንድ ነገር ልንገርህ አለና እንደሚሞት እግዚአብሔር ነቢይ ስለሆነ ስለገለጸለት የመሞቻው ቀን ስለደረሰ እግዚአብሔር ሊወስደው እንደጠራው ስላወቀ ልጁን ጠርቶ ልጄ ሆይ ጽና፣ በርታ፣ በሃይማኖትህ በምግባርህ ጽና ካለ በኋላ ሰውም ሁን፣ ሰው ሁን። በአጭር የትምህርታችን ርዕስ ሰው ሁን በሚል ነው። እስኪ አንድ ጊዜ ኃይለ ቃሉን አብረን እንበለው። ሰው ሁን በሉ እስኪ። ሰው ሁን። እስኪ ሶስት ጊዜ እናድርገው በስመ ሥላሴ። ሰው ሁን። በጣም ይገርማል። አሁን ሰሎሞን ነው እንግዲህ እንዲህ አለው ቅዱስ ዳዊት። ሰሎሞን ሰው አይደለም እንዴ? አውሬ ነበር? ምን ለማለት ፈልጎ ነው አባቱ ዳዊት ሰው ሁን ያለው? ከሰው የተለየ ሰው አለ እንዴ? ምን ይመስላችኋል አባቶች፣ እናቶች? ቅዱስ ዳዊት ልጁን ሰሎሞንን የንጉሥ ልጅ ነው አይደለ? ልጁ ሰው ሁን ብሎ የመከረው ልጁ ሰው አልነበረም። ውሻ ነው፣ ነውስ አውሬ ነው፣ ነውስ የተለያየ አራዊት ነው። የሚገርም ነገር ነው። ሰው መሆን ምን ማለት ነው? ሰው ሁን ብሎ ያዘዘው እንግዲህ ባጭሩ ይህንን ትእዛዝ ነገረው። እኔ ምድር መንገድ እየሄድኩ ነው፣ ወደ ሞት እየሄድኩ ነው። አንተ ግን ሰው ሁን፣ በሕጉ በትእዛዙ ጸንተህ ኑር። እግዚአብሔር ቃል ኪዳን ገብቶልኛል። ልጆች ሕጌን ቢጠብቁ ትእዛዜን ቢያከብሩ አንተ በሄድክበት መንገድ ቢሄዱ ንግሰትን መንግስትን ከልጆችህ አላጠፋም ብሎ ቃል ኪዳን ሰጥቶኛል። ስለዚህ በሕጉ ጸንተህ የምትኖር ከሆነ ልጄ እግዚአብሔር ካንተ አይለይህም። የእግዚአብሔርን ቃል ሰምተህ ሕጉንም ጠብቅ፣ ሕገ እግዚአብሔርን አታጥፋ አትሻር ብሎ መድኃኔ ዓለም ክርስቶስ ነግሮታል። ይህን ኃይለ ቃል የምናገኘው አንደኛ መጽሐፈ ነገሥት ምዕራፍ 2 ከቁጥር 3 ላይ ያለ ኃይለ ቃል ነው። የትምህርታችን ርዕስ የሚሆነው ምዕራፍ 2 መጽሐፈ ነገሥት ቀዳማዊ ምዕራፍ 2 ከቁጥር 3 ላይ ያለ ኃይለ ቃል ሰው ሁን ያለውን ኃይለ ቃል ከዚህ ላይ እናገኘዋለን። እንግዲህ በአጭሩ በዛሬው ቀን ይህን ርዕስ የመረጥንበት ምክንያት የአባታችን ወይም የንጉሱ የጥበበኛው የሰሎሞን በዓለ ዕረፍት ነው። ዛሬ አባቱም የሞተው በ23 ቀን ነበረ። ዛሬ ደግሞ ንጉሥ ሰሎሞን ያረፈበት ቀን፣ ከዚሁ ዓለም ውጣ ውረድ ያረፈበት፣ ወደ ክርስቶስ የሄደበት ቀን ነው። በዚህ ዓለም ያለውን ውጣ ውረድ ጨርሶ እግዚአብሔር የፈቀደለትን ዘመን በዚህ ምድር ኑር ያለውን ዘመን ጨርሶ ክርስቶስ ወደ ጠራው ወደ ዘላለም ሕይወት የሄደበት የተሸጋገረበት ቀን ስለሆነ ዛሬ ከንጉሥ ሰሎሞን የምንማማረው ብዙ ምስጢር አለ፣ ብዙ ነገር አለና እሱ ባለረፍቱ ስለሆነ በንጉሥ ሰሎሞን ርዕስ አንስተን በእሱ ሕይወት ውስጥ የእኛን ሕይወት እያስገባን እንማማራለንና እግዚአብሔር አምላክ የተሻለውን ነገር ምስጢሩን ገልጾ ልቦናችንን ከፍቶ የተሻለውን ነገር እንዲያስተምረን ልብም እንድንል እግዚአብሔር ይርዳን። እንግዲህ እንደሚታወቀው ንጉሥ ዳዊት ምንም ንጉሥ ቢሆን፣ ምንም እግዚአብሔር የሚወደው ቢሆን፣ ደግ ሰው ደግ ንጉሥ ቢሆን እግዚአብሔርን በድሎ ከሕገ እግዚአብሔር ርቆ ትንሽ ጊዜ እግዚአብሔርን አሳዝኖት ነበረ። ሶስት ኃጢአቶችን ሰርቶ ከዚያ በኋላ ግን እግዚአብሔርን ምንም ቢበድል፣ እግዚአብሔርን ምንም ቢያስቀይም እግዚአብሔር መሐሪ ስለሆነ ይቅር ባይ ስለሆነ ጠፍተን እንድንቀር ስላልሆነ እግዚአብሔር የሚፈልገው ንጉሥ ዳዊትን በንስሐ ንጉሥ ዳዊት እግዚአብሔርን ተማጸነው። እባክህ አምላኬ ይቅር በለኝ ብሎ ወደ እግዚአብሔር ጸለየ፣ ንስሐ ገባ፣ አነባ፣ አለቀሰ። ከዚያ እግዚአብሔር ይቅር ካለው በኋላ በዝሙት ምክንያት ነው። ኦርዮንን አስገድሎ ቤርሳቤህን በዝሙት ደፍሮ በተለያየ መንገድ ተሰነካክሎ በዚህ ምክንያት ነበርና ከዚያ በኋላ እግዚአብሔር ይቅር ካለ በኋላ ንስሐ ገብቶ እግዚአብሔር ይቅር ካለ በኋላ እንደገና ቤርሳቤህን እንዲያገባት እግዚአብሔር ፈቀደለት። በቃ ባሏን ገለህባታል፣ ስለዚህ አግብተሃት ኑር ብሎ እግዚአብሔር ንጉሥ ሰሎሞን ዳዊትን እግዚአብሔር ፈቀደለት። ከዚያ በኋላ ንጉሥ ዳዊት ቤርሳቤህን አግብቶ ንጉሥ ሰሎሞንን ወለደ ይላል መጽሐፉ። እንግዲህ ከንጉሥ ዳዊት የምንማማረው ሁላችን ምንም ቅዱስ ብንሆን፣ በቤተ ክርስቲያኑ በቅጥሩ ብንኖር፣ ደግ ሰዎች ተብለን ብንጠራ፣ ምንም ካህን ብንሆን፣ ቄስ ብንሆን፣ መነኩሴ ብንሆን፣ ሰባኪ ብንሆን፣ ጳጳስ ብንሆን፣ ሁሉም ሰው ነውና መውደቁ መሰነካከሉ እንደማይቀር፣ ነገር ግን ብንወድቅ ብንሰነካከል እግዚአብሔር መሐሪ መሆኑን ይቅርታ ከጠየቅነው ንስሐ ከገባን እንደሚምረን፣ ማንን እንደማረ ንጉሥ ዳዊትን እንደማረ ይቅር እንዳለ ሁላችንም ይቅር እንደሚለን ማወቅ መረዳት አለብን። አባቶች ከቃሉ ጋር ናችሁ። እግዚአብሔር አምላክ ከሁላችን ጋር ይሁን። ንጉሥ ዳዊትን እግዚአብሔር ይቅር ካለ በኋላ ማንን አግብቶ ልጅ እንዲወልድ አደረገ? ቤርሳቤህን አግብቶ ንጉሥ ሰሎሞንን እንዲወልድ እግዚአብሔር አደረገለት። ስለዚህ እኔና እናንተም እግዚአብሔርን አስቀይመን ከሕጉ ርቀን ቢሆንም ንስሐ ከገባን የሚምረን አምላክ ነውና ለንስሐ ልንዘጋጅ ይገባናል ማለት ነው። ከዚህ በኋላ ንጉሥ ዳዊት ሰሎሞንን ከወለደ በኋላ ለቤርሳቤህ ቃል ገብቶላት ነበረ። ምን ብሎ? ልጅሽን በእኔ ፈንታ እኔ ስሞት አነግስልሻለሁ ብሎ ቃል ኪዳን ገብቶላት ነበረ። እጥር ስናደርገው ታሪኩን ባጭሩ ንጉሥ ዳዊት ሊሞት ቀኑ ሲቀርብ ንጉሥ ሰሎሞንን ሕፃኑ የ12 ዓመት ብላቴና ነበረ። የ12 ዓመት ብላቴና እያለ ናማ ልጄ ብሎ አስጠራውና ልጄ ሆይ እኔ እየሞትኩ ነው፣ እንግዲህ እኔ ወደ ምድር እየወረድኩ ነው፣ ወደ መቃብር እየወረድኩ ነው፣ ወደ ክርስቶስ እየሄድኩ ነው። ስለዚህ አንተ ጽና፣ በርታ፣ በሃይማኖት ጽና፣ በምግባር በርታ አለው። አያችሁ፣ በሃይማኖት ጽና፣ በምግባር ደግሞ በርታ፣ ከዚያም ደግሞ ሰው ሁን፣ ሕገ እግዚአብሔርን ጠብቅ አለውና በል ቻው ብሎ የሚሰራውን ነገር ሁሉ ብዙ ምክር ነው። መጽሐፉን እንድታነቡት እየጋበዝኳችሁ ነው። ምዕራፉን ሙሉን አንብቡት። ያንን ከመከረ በኋላ ንጉሥ ዳዊት በ70 ዓመቱ በሰላም ሞተ። ከዚያ በኋላ ንጉሥ ሰሎሞን አባቱ ሰው ሁን ብሎታል። አባቱ ከሞተ በኋላ እርሱ በ12 ዓመቱ ነገሰ። ማን አንግሶት የሞተው አባቱ ዳዊት ነውና ንጉሥ ሰሎሞን በአባቱ ፋንታ ነገሰ። እንግዲህ ባጭሩ ንጉሥ ሰሎሞን ከነገሰ በኋላ አባቱ የመከረው ሰው ሁን ነው። እንግዲህ ሰው ማለት ከአራቱ ባህርያት የተፈጠረ ማለት ነው። ሰው ሁን ያለው ብያችኋለሁ።
ከአራቱ ባህርያተ ሥጋ፣ ከሶስቱ ባህርያተ ነፍስ፣ ከሰባት ነገሮች የተገኘን ነን። ከስንት ነገሮች የተገኘን አልኳችሁ? ሰው የተፈጠረ ከስንት ነገር ነው? ከሰባት ነገሮች ነው። ከአራቱ ባህርያተ ሥጋ። አራቱ ባህርያተ ሥጋ የሚባሉት ነፋስ፣ እሳት፣ አፈር፣ ውሃ ናቸው። ነፋስ፣ እሳት፣ አፈር፣ ውሃ፣ እነዚህ አራቱ ባህርያተ ሥጋ ይባላሉ። የሰውን ልጅ እግዚአብሔር በኤልዳ ምድር ሲፈጥረው እሳትን ከኮሬብ፣ ነፋስን ከአዜብ፣ አፈርን ከሉዳሌብ፣ ውሃን ከናጌብ አምጥቶ እግዚአብሔር ማንን ፈጠረው? የሰውን ልጅ። አያችሁ፣ እሳትን ከኮሬብ፣ ነፋስን ከአዜብ፣ አፈርን ከሉዳሌብ፣ ውሃን ከናጌብ አምጥቶ የሰውን ልጅ በኤልዳ ምድር አበጃጀው። ኦሪት ዘፍጥረት ምዕራፍ 2 ከቁጥር 3 ላይ ከቁጥር 7 ላይ የሰውን ልጅ ካፈር እንደፈጠረው፣ በእጁ ካፈር እንደሰራው፣ ከዚያም የሕይወት እስትንፋስ እፍ ብሎ የሕይወት እስትንፋስ እንደሰጠው፣ ሕይወትን እንደሰጠው ኦሪት ዘፍጥረት ምዕራፍ 2 ከቁጥር 7 ላይ በሰፊው እናገኛለን። ስለዚህ የሰው ልጅ እነዚህ ከአራቱ ነገሮች የተፈጠረ ነው። ከአራቱ ባህርያተ ሥጋ፣ ከሶስቱ ደግሞ ባህርያተ ነፍስ። ሶስቱ ባህርያተ ነፍስ የሚባሉ ነባቢት፣ ሕያዊት፣ ለባዊት። ነባቢነት፣ ሕያዊነት፣ ከዚያ ደግሞ ለባዊነት። እነዚህ የሰው ልጆች ባህሪ ናቸው። ነባቢነት፣ ሕያውነት፣ ከዚያ ደግሞ ለባዊነት፣ አስተዋይ፣ ለቦ አስተዋለ ይላል። ልብ ማለት ነባቢ ተናጋሪነት፣ ሕያውነት ደግሞ ዘላለም የሚኖር አድርጎ ማለት ነው። የሰው ልጅ ዘላለም እንዲኖር አድርጎ ነው እግዚአብሔር አምላክ የፈጠረው፣ ሕያው ሆኖ እንዲኖር። ስለዚህ እነዚህ ሰባት ነገር አንድ ሆነው የሰው ልጅ የተፈጠረ ነው። ስለዚህ ሰው ሁን ሲል ከሰባት ነገር የተገኘ ነው። ምን አይነት ሰው ነው ካልነ ሕገ እግዚአብሔርን የሚጠብቅ ሰው ይባላል። ሕገ እግዚአብሔርን የማይጠብቅ ደግሞ ሰይጣን ይባላል። ሕገ እግዚአብሔርን የማይጠብቅ ምን ይባላል አልኳችሁ? ሰይጣን ይባላል። ሕገ እግዚአብሔርን ያልጠበቀ አምልክ ቢሉት አምልኩኝ፣ አመስግን ቢሉት አመስግኑኝ፣ ፍጡር ነህ ቢሉት ፈጣሪ ነኝ አለ ሰይጣን ነው አይደለም? ሳጥናኤል ነው። ስለዚህ እግዚአብሔርን የማያውቅ፣ እግዚአብሔርን የሚክድ፣ ፈጣሪውን የማያውቅ ሰው አይባልም። ምን ይባላል? ሰይጣን ወይም አውሬ ይባላል። አውሬ የተባለ ራሱ ሰይጣን ነውና። ሰው ግን የሚባለው ግን ሕገ እግዚአብሔርን የሚጠብቅ፣ ትእዛዝ እግዚአብሔርን የሚያከብር፣ አክብር የተባለው ሁሉ እግዚአብሔር አትስራ ያለው ሁሉ የማይሰራ፣ አትስረቅ፣ አትዘሙት፣ አትበድል፣ ቂም በቀል አትያዝ፣ አትተብት፣ አትኩራ፣ አፈር ነህና ያለውን እነዚህን ነገሮች ሁሉ የሚፈጽም ለሕገ እግዚአብሔር ቀናኢ የሆነ እርሱ ሰው ይባላል። ትሕትና ያለው፣ ስነ ምግባር ያለው፣ መልክ ያለው አይደለም፣ ጸባይ ያለው፣ አያችሁት፣ ሀብት ያለው አይደለም፣ ፈሪሃ እግዚአብሔር ያለው፣ እግዚአብሔርን የሚፈራ ማለት ነው። ራሱ ቅዱስ ዳዊት ልጁን ሰው ሁን ብሎ ከመከረ በኋላ ንጉሥ ሰሎሞን ምን ብሎ ተናገረ? በምዕራፍ 1 ከቁጥር 7 ላይ መጽሐፈ ምሳሌ ላይ ቀዳሚ ያለ ጥበብ ፈሪሃ እግዚአብሔር አላያችሁት? በጣም የሚገርም እኮ ነው። አባቱ የመከረው ምክር በተግባር የሚውል ልጅ። እኔና እናንተ አባቶቻችን ብዙ ጊዜ መክረው በሕይወት መኖር አቃተን። ምን ይሻላል? ንጉሥ ዳዊት አባቱ ሰው ሁን ስላለው ራሱ መጽሐፍ ሲጽፍ ምን አለ? ቀዳሚ ያለ ጥበብ ፈሪሃ እግዚአብሔር፣ የጥበብ መጀመሪያ እግዚአብሔርን መፍራት ነው አለ። አያችሁ፣ የጥበብ መጀመሪያ ፎቅ ከመስራት፣ ዲግሪ ከመጫን፣ ማስተር ከመጫን፣ ድጓ ቋቋም መጽሐፍ ከመማር በፊት የጥበብ መጀመሪያ ምንድን ነው አለ? እግዚአብሔርን መፍራት ነው አለ። በእውነት እግዚአብሔር አምላክ ሁላችን እግዚአብሔርን መፍራት ያድለን። አሁን ዓለማችን ውጥንቅጥ የወጣ እግዚአብሔርን የሚፈራ ልጆች፣ እግዚአብሔርን የሚፈራ ሕዝብ ጠፍቶ ነው። አያችሁ፣ እግዚአብሔርን የሚፈራ ቢሆንማ የሰው ደም ሲፈስ፣ ሕዝብ ሲፈናቀል፣ ሲጨፈጨፍ ምን አይልም ነበረ? አይጨክንም፣ አይራራም ነበር፣ ይራራ ነበር። ህዝቡም እግዚአብሔርን የማይፈራ ሆኖ እርስ በርሱ በዘርነት እየተከፋፈለ አንድ ከአዳም አብራክ የወጣ መሆኑን ረስቶ አንድ ሰማያዊ ዜጋ መሆኑን ዘንግቶ በጎጥ በዋሻ ወይም ደግሞ በክልል አይደለም በሰሜን በደቡብ በአማራ በቅማንት እያለ አማራ ቅማንት ትግሬ ኦሮሞ እያለ ሲከፋፈል ማንን ስላልፈራ? እግዚአብሔርን ስላልፈራ። በእውነት ያሳዝናል። ወንድሙን ሲያግድ፣ ወንድሙን ሲገል፣ በወንድሙ በሐሰት ሲመሰክር አያችሁ። እግዚአብሔርን የሚፈራ ሰውማ ቢሆን ወንድሙን ያከብር ነበረ። ወንድሙን ማክበር እግዚአብሔርን ማክበር ነው። መጀመሪያ ሕገ እግዚአብሔር መጠበቅ ማለት ክፉ ነገር አለመስራት፣ ወንድም ጋር በፍቅር መኖር። እውነት ወደፊት አሁን እናያቸዋለን። እግዚአብሔር የሚጠላቸው ስድስት ነገሮች አሉ ይላል።
ስድስት ነገሮች አሉ። መጽሐፈ ምሳሌ ምዕራፍ 6 ከቁጥር 16 ላይ በእውነት ልብ ብላችሁ ስሙ እነዚህን ነገሮች። እግዚአብሔር የሚጠላቸው ስንት ነገሮች አልኳችሁ? ስድስት ነገሮች አሉ። ሰባተኛውን ግን እግዚአብሔር አጥብቆ ነፍሱ ትጸየፈዋለች ይላል። ሰባተኛው ምንድን ነው? እግዚአብሔር የሚጸየፋቸው ስድስት ነገሮች አሉ ካለ በኋላ አንደኛው ትዕቢተኛ ዓይንን ነው። ትዕቢተኛን በጥቅሉ የትዕቢተኛ ዓይንን ነው እያለ እየቆጠራቸው ይሄዳል። የትዕቢተኛ ዓይንን መጽሐፈ ምሳሌ ምዕራፍ 6 ከቁጥር 16 ላይ እንድታነቡ ትጋብዛችኋለሁ። ከዚያ ሁለተኛው ሐሰተኛ ምላስን፣ በሐሰት የምትመሰክር ሐሰት የምትናገር ምላስን ይልና ሶስተኛው ደግሞ ክፉ ሐሳብን የምታወጣ ልብን፣ ክፉ ሐሳብን የምታፈልቅ የምታበቅል ልብን። ክፉ ልብ፣ ክፉ ሐሳብ፣ ክፉ ምኞት የሚወጣ ከምንድን ነው? ከልብ ነው እኮ አባቶች እናቶች። ክፉ ነገር ሁሉ የሚመነጨው የሚወጣው ከምንድን ነው? ከልብ ነው። ስለዚህ መጽሐፈ ምሳሌ ሰሎሞን ሲናገር ምን አለ? እግዚአብሔር ከሚጸየፋቸው ከስድስቱ አንዱ ክፉ ልብን፣ ክፉ ሐሳብን የሚያመነጭ ልብን፣ ክፉ ሐሳብን የሚያበቅል ልብን፣ ክፉ ሐሳብን የሚያወጣ የሚያወርድ ልብን እግዚአብሔር ይጸየፈዋል፣ ይጠላዋል ይላል። በእውነት ልብ የህዋሳቶቻችን ሁሉ መሪ ነው። ብዙ ህዋሳቶች አሉ በእኔና በእናንተ አይደል? ግን መሪው ሞተሩ ማን ነው? አንድ መኪና ያለ ሞተር ይሄዳል ያለ መሪ አይደል? መሪው ከተቆረጠ ገደል ነው የሚገባው አይደል? ገደል ነው፣ ብዙ ሰዎች ይገጫሉ። መሪው ሲቆረጥ፣ ፍሬኑ ሲቆረጥ ማለት ነው። ስለዚህ የሰው መሪው ምንድን ነው ካላችሁ ልብ ነው። በምን ምክንያት ካላችሁ እጅ አጥተው እግር አጥተው ዓይን አጥተው የሚኖሩ ብዙ ወገኖቻችን አሉ። ልብ አጥተው ግን የሚኖሩ አሉ? የለም። ልብ ከጠፋ ሰው ሞተ ነው የሚባለው። ስሙ ይቀየርና ሰው የሚለው ሬሳ ወደ መባል ይቀየራል። ልቡ ከሱ ስትለይ ማለት ነው። ልብ የህይወት መውጫ ነው ይላል መጽሐፈ ምሳሌ ምዕራፍ 3 ከቁጥር 20 ምዕራፍ ይቅርታ ምዕራፍ 3 ከቁጥር 23 ላይ ስንመለከተው ምዕራፍ 4 ከቁጥር 23 ላይ ስንመለከት ልጄ ሆይ አደራህን ልብህን ጠብቅ ይላል። ልብ የህይወት መውጫ ነው ይላል። አደራህን ነው የሚለው። አደራህን ልብህን ጠብቅ። ከልብ ምን ስለሚወጣ ነው? ክፉ ሐሳብ ስለሚወጣ። ክፉ ሐሳብ ስለሚወጣ ሰው ልግደል፣ ልስረቅ፣ ልዘሙት፣ የማይገባ ስራ ልስራ የሚለው የሚያስበው ከየት ነው? ከልቡ ነው። ለመስረቅም፣ ሰው ለመግደልም፣ ቂም በቀል ለመያዝም አያችሁ፣ የሁሉ መሰባሰቢያ ልብ ነውና ልብህን ጠብቅ አደራህን። የህይወት መውጫ ልብ ነው። የህይወት መውጫ መልካም ሲያስብ ህይወት የዘላለም ህይወት ይኖራል። ክፉ ሲያስብ ደግሞ የዘላለም ሞትን ይወርሳልና ስለዚህ ልብህን ጠብቅ ብሎ የመከረው ለዚህ ነው። መጽሐፉን እንድታነቡት ሙሉን እጋብዛችኋለሁ። ከዚያ ደግሞ አራተኛው ወደ ክፉ ነገር የሚገሰግስ፣ ወደ ክፉ ሐሳብ ወይም ደግሞ ወደ ክፉ ነገር፣ ወደ ዝሙት ወይም ደግሞ ወደ ጭፈራ ቤት የሚገሰግስን እግር እግዚአብሔር ይጠላዋል፣ ይጸየፈዋል ይላል። ከዚያም ደግሞ የንጹሐንን ደም የጻድቅን ደም የሚያፈስ እጅን እግዚአብሔር ይጸየፈዋል ይላል። ከዚያ ሄድና ወንድማማችን የሐሰት ትርክት እየተረከ የሐሰት ታሪክ እየተረከ በወንድማማች መካከል ጠብን የሚዘራን ሰው እግዚአብሔር አጥብቆ ይጸየፈዋል፣ እግዚአብሔር ይጠላዋል ይላል። በወንድማማች መካከል ጠብን የሚዘራ በሐሰት የሚመሰክርም ብሎ እዚሁ ላይ ይጨምርበታል። ስለዚህ እነዚህ ነገሮች በሀገራችን እየተደረጉ ነው ያሉት ነውስ አይደረጉም? ይደረጋሉ። ምን ሆነን እግዚአብሔርን ስለማንፈራ እነዚህ ስድስቱን ነገሮች ሁላችንም እየተገበርናቸው ነው ያለነው። እግዚአብሔር አምላካችን ከእነዚህ ነገሮች እንድንርቅ ልቦናን ማስተዋልን እግዚአብሔር አምላክ ያድለን ያድላችሁ። ንጉሥ ሰሎሞን የአባቱን ትእዛዝ ሰማ። ሰው ሁን አለው። ሰው መሆን ምን ማለት ነው ካላችሁኝ ሕገ እግዚአብሔርን የሚጠብቅ አሁን የነገርኳችሁ እነዚህ ስድስቱን ነገሮች እግዚአብሔር የሚጠላቸውን ሰባቱን ነገሮችን የማይሰራ እነዚህን ስድስቱን ነገሮች ወይም ሰባቱን ነገሮች የሚሰራ ደግሞ ሰው ሳይሆን ሰይጣን ነው። ሰው ከመባል ይወጣና አውሬ ወደ መባል ይቀየራል። ሰው አሁን ሰው ከመሆን ተራታ ወጥቶ ከዕቃም አንሶ ምን ወደ መሆኑ ወርዷል? ወደ ሰይጣንነት ተቀይሯል። ወደ አውሬነት ተቀይሯል። አውሬ ሆኗል። ሰው ሰውን የሚበላበት ጊዜ፣ ሰው ሰውን የሚያርድበት ጊዜ በጣም የሚገርም እኮ ነው አባቶች እናቶች። ሰው ሰውን ወንድሙን የሚያግትበት ጊዜ፣ ሰው ሰውን የሚጠላበት ጊዜ ይህ ሰው ይባላል እንዴ? እንዴት ሰው ሊባል ይችላል?
አሁን ይህ ሰው ነን እኔና እናንተ በእውነት አብዛኛው መልኩ ተስሎ አለን አይደለ? ሰው የሚለው ስም አለን። ውበቱም ባሪያው በአምሳሉ እግዚአብሔር ስለፈጠረን ውበቱም አለን ሰው የሚመስል ማለት ነው። ግን እኔና እናንተን ውስጣችን እግዚአብሔር በሚያውቀው ሰው የሚያስበው ሰው የሚሰራውን ስራ ነው የምንሰራው። ሰው ከማይሰራው ሰይጣን ከሚሰራው በላይ እኔና እናንተ እንሰራለን እኮ፣ ሰይጣን ከሚሰራው በላይ ማለት ነው። ስለዚህ ሰው ማለት ግን ሕገ እግዚአብሔርን የሚጠብቅ ባጭሩ አምልኮተ እግዚአብሔርን የሚጠብቅ ጠብቆ የሚኖር በጾም በጸሎት የሚኖር በንስሐ ቢወድቅም እንደ ንጉሥ ሰሎሞን፣ ንጉሥ ሰሎሞንም ወድቆ በንስሐ ተመልሶ ነው። ንጉሥ ዳዊትም ወድቋል፣ በንስሐ ተመልሷል። በንስሐ የሚመለስ ቢወድቅም በንስሐ የሚመለስ እሱ ምን ይባላል? ሰው ይባላል። ሕገ እግዚአብሔርን ጠብቆ የሚኖር ሰው ቢወድቅም በንስሐ የሚመለስ ሰው ሥጋ ወደሙን እየተቀበለ የሚኖር ሰው እርሱ ቢጣላ ንስሐ የሚገባ ይቅር በለኝ ብሎ የሚታረቅ ቢቀማም የሚመልስ ቢበድልም ማሩኝ ይቅር በሉኝ ብሎ ከወዳጁ ጋር ከጓደኛው ጋር ከስራ ባልደረባው ጋር የሚታረቅ እርሱ ምን ይባላል? ሰው ይባላል ማለት ነው። አልታረቅም የሚል ዝሙት የሚፈጽም ሕገ እግዚአብሔርን የሚረሳ ሰውን የሚገል ቋንጃ የሚቆርጥ የሚሰርቅ አሁንም በዚያው የሚቀጥል ከሆነ እርሱ ሰው አይባልም። ንስሐ የማይገባ ከሆነ እርሱ ሰይጣን ይባላል። ስለዚህ ቅዱስ ዳዊት ልጁን ሰው ሁን አለው። ንጉሥ ዳዊት ሰው ሆነና በ12 ዓመቱ ነግሶ እስራኤልን ማስተዳደር በጀመረ ጊዜ የሚገርመው ነገር ምዕራፍ 3 ላይ መጽሐፈ ነገሥት ምዕራፍ 3 ከቁጥር 5 ላይ ስንመለከተው አባቱ የመከረውን ተግባር በሕይወት የሚኖር እዚያ ከነገሰ በኋላ መስዋዕት ሊያቀርብ ወደ ገባዖን ተራራ ወጣ ይላል። ማን? ንጉሥ ሰሎሞን ወደ ተራራው ወጣና መስዋዕት ሊያቀርብ ሲል 1000 መስዋዕት አቅርቦ ሰውቶ ሌሊት በራእይ እግዚአብሔር ተገለጸለት። መስዋዕት እግዚአብሔርን ለማነጋገር ከእግዚአብሔር ጋር ለመነጋገር እግዚአብሔር በደልን ይቅር እንዲል መስዋዕት ማቅረብ በኦሪት ሕግ ስርዓት ነበርና እግዚአብሔርም ተገልጾ በመስዋዕቱ ምክንያት ያነጋግራቸው ነበር። እግዚአብሔር አምላክ ንጉሥ ሰሎሞንን መስዋዕቱን ተቀበለለትና ሌሊት በራእይ በሕልም ተኝቶ እያለ ተገለጸለት። ማን የተገለጸለት? እግዚአብሔር ተገለጸለት። ተገለጸለትና በስንት ዓመቱ ነው የነገሰ ብያችኋለሁ? በ12 ዓመቱ። በጣም የሚገርም እኮ ነው። የኔና የእናንተ ልጆች በ12 ዓመታቸው አይ እንላቸዋለን አይደል? እንጹም እንኳን ቢሉ ገና ሕፃን እኮ ነው፣ አንተ ዛሬ ጀምረህ ትጾም ነው አንጀት ይጣለፋል ነው የምንላቸው አይደል? እንኳን ሕዝብ ማስተዳደር ይቅርና ሀገ እግዚአብሔር እናወጣቸዋለን እንጂ ወደ እግዚአብሔር አናቀርባቸውም። ብዙ ሰዓት ነው ወደ ቤተክርስቲያን ለማምጣት ወደ ሰንበት ትምህርት ቤት ለመላክ ብዙዎቻችን ልጆቻችን እንፈራለን፣ እንሳቀቃለን። አያችሁ፣ ከሕገ እግዚአብሔር እንዲርቁ ግን እያደረግናቸው ነው ባጭሩ። ንጉሥ ሰሎሞን ግን የነገሰ በ12 ዓመቱ ነው። በ12 ዓመቱ ነግሶ ሕገ እግዚአብሔር የሚጠብቅ የአባቱን ምክር የሚሰማ ሆነና የአባቱን ምክር የሰማ ልጅ እግዚአብሔር ደግሞ እሱን ይሰማዋል። ንጉሥ ዳዊት አባቱን ሰማ አይደል? ንጉሥ ሰሎሞን ሰው ሁን ስላለው እሺ ሰው ልሁን ብሎ ሕገ እግዚአብሔርን ጠብቆ መኖር ጀመረ። ንጉሥ ሆኖ መስዋዕት ማቅረብ ጀመረ። እዚያ መስዋዕት ማቅረብ ጀመረና እግዚአብሔር በራእይ ተገለጸለት። ተገለጸለትና ምን ላድርግልህ አለው። አያችሁ፣ በእውነት ለአባት መታዘዝ ሕገ እግዚአብሔርን መጠበቅ እግዚአብሔር ተገልጾ ምን ላድርግላችሁ ይለናል። እኔና እናንተ አሁን እኔና እናንተ ምን ላድርግላችሁ፣ ምን ላድርግልሽ፣ ምን ላድርግልህ የማይለን ምን ሆኖ ነው ካላችሁ ንጹሕ ሆነን እግዚአብሔር ስለማንጠይቀው እግዚአብሔርንም ስለማንፈረው፣ እግዚአብሔርን በማይፈራ ሰው እግዚአብሔር አያድርበትም። እግዚአብሔርን በሚፈራ ሰው ግን እግዚአብሔር ያድርበታል። ጸሎቱንም እግዚአብሔር ፈጥኖ ይሰማዋል። ለሀገሩም ሰላምን፣ ለትዳሩም ሰላምን፣ ለእሱም ስኬትን ይሰጠዋል። ምን ሲሆን? እግዚአብሔርን የሚፈራ ሰው ሲሆን ማለት ነው። ባጭሩ ከዚያ በኋላ ምን አለው? ምን ላድርግልህ፣ ምን እንዳደርግልህ ትወዳለህ አለው። አሁን እኔና እናንተ እግዚአብሔር ቢገለጽልን ምን ማለት ነው የምንፈልገው? እንኳን ንጉሥ ሆነን ለምሳሌ ትንሽ ባለስልጣን ነገር ከሆነ ትንሽ ስልጣን ካለችን እንደው የበለጠ ስልጣን እንዲሰጠን፣ ከዚያ ደግሞ ጠላት እንዳይነሳብን ጠላት ምቀኛን አጥፋልን ነው አይደለ? በስልጣን አጽናኝ፣ ከዚያ ደግሞ ጠላቶችን አጥፋልን፣ ሀብት ንብረት ስጠኝ፣ ሁሉን ነገር እድሜን አርዝምልኝ ነው ብለን የምንጸልየው። ወይም እግዚአብሔርን ምን ላደርግላችሁ ስንል እነዚህ ነገሮች ነው እግዚአብሔር የምንለምነው። ሀብት፣ ጤና፣ የተለያየ ነገር እግዚአብሔር እንዲሰጠን ነው የምንማጸነው። አዎ መለመን ኃጢአት መሆኑ አይደለም፣ ግን ከጸሎት የሚቀድም ጸሎት አለ። ንጉሥ ሰሎሞን እግዚአብሔር ይህንን ጥያቄ ሲጠይቀው ምን አለ መሰላችሁ? እንዲሁ አምላኬ ሆይ አንተ አባቴ ከዳዊት ጋር ነበርክ፣ አባቴም በሕገ እግዚአብሔር ጸንቶ በአንተ ሕግ ጸንቶ ይኖር ነበር። አንተም ከእርሱ ጋር ነው የነበርከው። ከሕጉ ሳይወጣ ይኖር ነበረ፣ አንተም ከእርሱ ሳትርቅ ትኖር ነበረ። ነገር ግን እኔ ገና 12 ዓመት ብላቴና ነኝ፣ መውጫና መግቢያን የማላውቅ። አያችሁ አባቶች እናቶች፣ መውጫውንና መግቢያውን የማላውቅ፣ መውጫና መግቢያ የማላውቅ ገና የ12 ዓመት ብላቴና ነኝ። ለዳዊት በማልክለት ቃል ኪዳን፣ በገባህለት ቃል ኪዳን ልጁ እኔን አንግሰኛል። በአእላፈ እስራኤል ቁጥሩ ተሰፍረው ተቆጥረው በማያልቁ ሕዝብ ላይ አንግሰኛል፣ ሹመኛል። ግን ይህን ሁሉ ሕዝብ ማስተዳደር ገና 12 ዓመት ብላቴና ነኝና አልችልም። ስለማልችል ፍርድ ተጓደለ፣ ድሀ ተበደለ ብዬ እንድፈርድ ማስተዋልና ጥበብን አምላኬ ሆይ አድለኝ ብሎ እግዚአብሔር ለመነ። አያችሁ ምእመናን፣ ማስተዋልንና ጥበብን አያችሁ። ዓለም የጠፋችው ማስተዋልና ጥበብን አጥታ ነው። ከላይ እስከታች ማስተዋልና ጥበብን የተመላ አስተዳዳሪ፣ የተመላ መንግስት፣ የተመላ ባለስልጣን በመጥፋቷ ሀገራችን እየጠፋችብን እኛም እየጠፋን ያለን፣ እኛም ማስተዋልና ጥበብን አጥተን ማለት ነው። ንጉሥ ሰሎሞን እግዚአብሔርን የጠየቀው በስልጣን ላይ ሲቀመጥ ጠላት አጥፋልኝ፣ ሕዝቡ ለእኔ እንዲገዙ አድርግልኝ፣ ሀብት ንብረት ስጠኝ አይደለም፣ ማስተዋልና ጥበብን። ምክንያቱም ሕዝብን እንዳላጨፈጭፍ፣ ሕዝብን እንዳልገል፣ ሕዝብን እንዳላፈናቅል፣ በሐሰት ሕዝብን ፈርጄ ወደማይገባ ፍርድ እንዳልሰዳቸው፣ የማይገባ ፍርድ እንዳልፈርድ እባክህ አምላኬ ማስተዋልና ጥበብን ስጠኝ ብሎ እግዚአብሔርን በጸሎት ጠየቀው። አያችሁ፣ ተገልጾለት እግዚአብሔር ነገረው። እግዚአብሔርም በጣም ተገረመው። ገረመውና እግዚአብሔርም በሰሎሞን ሐሳብና በሰሎሞን ጸሎት እግዚአብሔር ተደሰተ ይላል። በእውነት እግዚአብሔር አምላካችን በሁላችን ጸሎት እግዚአብሔር ይደሰት። አያችሁ ምእመናን፣ እግዚአብሔር የሚያስደስተው እንደዚህ በጥበብ እግዚአብሔር ጥበበኛ ማስተዋልና ጥበብን። አሁን ማስተዋል ካለ ጥበብ ካለ ሰው እኮ እግዚአብሔርን አይበድልም። አላችሁ ከቃሉ ጋር እግዚአብሔር አምላካችን ከሁላችን ጋር ይሁን። በጣም የሚገርም ነው። የስንት ዓመት ብላቴና ነው ያልኳችሁ? የ12 ዓመት ብላቴና። ስለዚህ ማንን ለመነ? ማስተዋልና ጥበብን እግዚአብሔር ለመነ። እግዚአብሔር ደግሞ ምን አለ? እውነት ልንገራችሁ፣ የእግዚአብሔርን መንግስት የሚያወርሰውን መልካሙን ነገር እግዚአብሔርን ከጠየቅነው ይህ ጥቃቅኑ ነገር እግዚአብሔር አይነሳንም። ይህ ትርፍ ነገር ነው። አንትሙሰ ኅሡ መንግሥቶ ወጽድቆ ዝኩሉ ይትዌሰክ ለክሙ። እናንተስ አስቀድማችሁ የእግዚአብሔር መንግስት የምትወርሱበትን፣ ወደ እግዚአብሔር የምትመለሱበትን፣ ንስሐ የምትገቡበትን፣ ሥጋ ወደሙ የምትቀበሉበትን፣ ከሰው ጋር የምትታረቁበትን፣ ጾም ጸሎት መጸለይ የምትችሉበትን መንገድ ፈልጉ፣ እግዚአብሔርን ጠይቁት። ሌላው ትርፍ ነው። ሀብቱ፣ ንብረቱ፣ ሰላሙ ትርፍ ነው፣ ይጨመርላችኋል ነው ያለው መጽሐፍ። አያችሁ፣ ንጉሥ ሰሎሞን የለመነ ከእግዚአብሔር የማይርቅበትን፣ ፍርድ ቢያጣምም ፍርድ ቢያጎድል እግዚአብሔር ይርቀዋል፣ ከእግዚአብሔር ይለያል። ከእግዚአብሔር የማይለይበትን አስተዋይ ልቦና እግዚአብሔር እንዲሰጠው ነው የለመነ። አያችሁ፣ እግዚአብሔር ማስተዋልና ጥበብን ከለመነው በኋላ አይ አለው፣ በእውነት አንተ ሕፃን ስትሆን ግን የ12 ዓመት ብላቴና እኮ ነህ። የ40 ዓመት የ30 ዓመት ወጣት አይደለም። ነገር ግን ገና ሕፃን ሆነህ ይህን ያህል ብልሃት ያለህ፣ እኔን መፍራት ያደረብህ በልቦና፣ የአባትህን ምክር ሰምተህ ሰው ሁን ብሎ ነበረ። ሰው ማለት እግዚአብሔርን የሚፈራ መሆኑን አውቀህ፣ ማስተዋልና ጥበብን የተመላ ሰው መሆኑን አውቀህ እኔን ለምነኛል። ስለዚህ ማስተዋልና ጥበብን ብቻ አልሰጥህም አለው እግዚአብሔር። ምንና ምን አልሰጥህም? ማስተዋልንና ጥበብን ብቻ አልሰጥህም። የምሰጥህ ሀብት ንብረትንም ሁሉንም ላንተ እሰጥሃለሁ። ስልጣኑንም ምድራዊ ጥበብን፣ አያችሁ ምእመናን፣ ምድራዊ ጥበብን ሌላው ይቅርና ሰይጣንን የምታዝበት፣ የምታስርበት፣ የምትገዛበት ስልጣን ወይም ደግሞ ጥበብን እሰጥሃለሁ አለው እግዚአብሔር። አያችሁ፣ እግዚአብሔር የለመኑትን የማይነሳ አምላክ የለመነው ጥበብና ማስተዋልን ነበረ። ግን እግዚአብሔር ሀብትንም ጤናንም ሁሉንም እግዚአብሔር አሟልቶ ሰጠው። አንተ ሕፃን ስትሆን ጠላቴን አጥፋልኝ ባለማለትህ፣ እድሜን አርዝምልኝ የንግስናዬን ዘመን ባለማለትህ፣ ደግሞ መልካም ሀብት ንብረትን አፍራልኝ ብለህ እኔን ባለመጠየቅህ፣ የጠየቅከው ማስተዋልና ጥበብን ፍርድ እንዳላጓድል ብለህ ስለጠየቅከኝ ከአንተ በፊትም ከአንተም በኋላ እንዳንተ ያለ ንጉሥ አይነግስም አለው እግዚአብሔር። እንዳንተ ያለ ንጉሥ አይነግስም።
ስለዚህ አልቦ እምቅድሜከ ወአልቦ እምድሬከ፣ ካንተ በፊት እንዳንተ አልነገሰም፣ ከእንግዲህ በኋላ እንዳንተ ያለ አይነግስም፣ ወደ ኋላም አልነገሰም፣ ወደፊትም አይነግስም ብሎ እግዚአብሔር አምላክ ለሰሎሞን ማስተዋልንም ጥበብንም ሀብትንም ንብረትንም እውቀትንም ሁሉን ነገር እግዚአብሔር አምላክ ለንጉሥ ሰሎሞን ሰጠው፣ አወረሰው። እግዚአብሔር አምላክ ለሁላችንም ማስተዋልና ጥበብን ይስጠን። ማስተዋል ጥበብ ካለ ሁሉ ሰው ከደረሰበት እንደርሳለን። አሁን ማስተዋል አጥተን ትዳራችን የፈታን ስንቶቻችን ነን? ማስተዋል አጥተን ሰዎችን ያስገደልን ያገዳደልን። ማስተዋል እኮ እየጠፋ ነው። አባቶች እናቶች፣ ብዙዎቻችን በስራ ቦታ ላይ ሁሉ ተፈናቅለው የወጣ ነው። ማስተዋል እኮ እያጣን ነው። ሰው ካስተዋለ ቁጣ ሲመጣበት ያንን ቁጣ የሚያስበርደው በማስተዋል ነው። የማያስተውል ከሆነ እንደ ብረት ድስት ሽሮ ቶሎ የሚፈላ ከሆነ ይህ ሰው አይባልም፣ አውሬ ነው የሚባለው። ግን ማስተዋል፣ ለውሳኔዎች ማስተዋል፣ ለነገሮች ማስተዋል ያስፈልጋልና እግዚአብሔር አምላክ ማስተዋሉን ጥበቡን ለሁላችንም ያድለን። ለሀገራችንም ሀገር ለሚገዙ ለአስተዳዳሪዎቻችንም እንደ ማስተዋልን ጥበብን ለሁላችንም ያድለን እግዚአብሔር አምላክ። ንጉሥ ሰሎሞን ባጭሩ ይህንን ጥበብ እግዚአብሔር ሰጠውና ወዲያው ልፍ ብላችሁ ምዕራፍ 3 ላይ ከቁጥር 17 ላይ እግዚአብሔር ማስተዋልና ጥበብን እንደሰጠው ከዚሁ ላይ መሰከረ እግዚአብሔር። ሁለት በዝሙት የሚተዳደሩ ሁለት ሴቶች ነበሩ ይላል መጽሐፉ። መጽሐፈ ነገሥት ቀዳማዊ ምዕራፍ 3 ከቁጥር 16 ላይ ሁለቱ በዝሙት ነው የሚተዳደሩት፣ በአንድ ቤት ነው የሚኖሩት። ሁለቱ ደግሞ በዝሙት ጸነሱ ይላል። በምን ጸነሱ አልኳችሁ? በዝሙት ጸነሱ፣ በኃጢአት ጸነሱ። ከጸነሱ በኋላ ሁለቱ ደግሞ መጀመሪያ አንዲት ወለደች፣ በ3 ቀን ልዩነት ደግሞ ሁለተኛዋ ወለደች። ከወለዱ በኋላ በአንድ ቤት ነው የሚኖር ብያችኋለሁ። ከዚያ ሌላ ሰው አብሯቸው አይኖርም። ያችኛይቱ አንዲቷ ልጇን ሌሊት ተኝታ ሳለ እንቅልፍ ወሰዳትና ተኛችበት። ተኛችበትና ልጇ ሞተባት። ሲሞትባት ነቅታ ከእንቅልፏ ቀና ነቅታ ብታየው ልጇ ሞቷል። ምን ብላበት? ተኝታበት። ከተኛችበት በኋላ ወዲያው ልጁ ጸጥ አለ፣ ገና ሕፃን ስለሆነ ሞተ። ከሞተ በኋላ አይ ይሄማ ሞቷል፣ ልጄ ሞቷል ብላ ያችኛይቱ ሴትዮ ግን ወልዳለች ብያችኋለሁ። መቶም ነው የተኙ። ያችኛይቱ ልጅ አልሞተም። ሄደችና የሞተውን ልጇን ካልሞተባት እናት ሄደችና ከጉያዋ ወይም ከእጇ ከእቅፏ አውጥታ የሞተውን ልጇን ያችኛይቱን ሴትዮ አሳቀፈቻት። ያልሞተውን ሕፃን ወደ ማን ወሰደችው? ወደ ራሷ መጣቸው። አቀፈችና ተኛች። የማንን ልጅ ነው ያቀፈችው ግን? የእሷ ልጅ ግን ምን ሆኗል? ሙቷል። በጣም የሚገርም ነው። አያችሁ። ከዚያ በኋላ ያችኛይቱ ሌሊት ነቅታ ብታጠባ ብትል ልጇን ምንም ነፍስ የለውም ሙቷል። እረ ልጅ ሞተብኝ ብላ በጣም ተገረመ፣ አለቀሰች፣ በቃ ተጨነቀች። ይኸው ለልጆቻችን እናቶቻችን ለልጆቻችሁ እንዴት እንደምትሆኑ ለልጆቻችን ሁላችንም እንዴት እንደምንሆን እግዚአብሔር ያውቃል አይደል? የእናት አንጀት አይችልም። ከዚያ በኋላ ልጇ መስሎ ነው የታያት። ጧት ሲነጋ ብታየው የእሷ ልጅ አይደለም፣ የሞተው የያችኛይቱ ልጅ ነበረ። አይ እርሱ ልጅ ነው የኔ፣ ልጄን ስጪኝ፣ ይሄ የሞተው ያንቺ ነው አለቻት። አረ በፍጹም እንዴት ብሎ ይህ በሕይወት ያለው የኔ ልጅ ነው፣ የሞተው ያንቺ ነው እንጂ በፍጹም ልጄ ነው አለችና ያችኛይቱ በሐሰት ምን አለች? ልጄ ነው ብላም አለች። በፍጹም አልሰጥሽም አለች። ቅድም እንደተነጋገርነው እግዚአብሔር ሐሰተኛ ምላስን ይጸየፋል ይጠላል ብለን አይደለም? መጽሐፈ ምሳሌ ምዕራፍ 6 ላይ ከቁጥር 16 ላይ እግዚአብሔር ስድስት ነገሮች ይጠላል ብለናል አይደል? ከስድስቱ ደግሞ ሐሰተኛ ምላስን በሐሰት የሚናገርም ማለት ነው። እቺ ሴትዮ በዝሙት ጸንሰው ሁለታቸው በዝሙት የጸነሱ ናቸው። በዝሙት ጸንሰው የኃጢአት እግዚአብሔር ንስሐ ሳይገቡ እግዚአብሔር ዝም ብሎ ታግሷቸው ለንስሐ እንዲበቁ እያደረገ አሁን ደግሞ ያልሞተውን ልጇን የሞተውን ልጇን ወዳልሞተው ልጅ ወስዳ በሕይወት ያለው ልጅ ለእርሷ አድርጋ የሞተውን ልጅ ለያችኛይቱ አሳልፋ ሰጠች። በሐሰትም መሰከረች ማለች። ከዚያች ሴትዮ መቼም የተበደለ ወደ ንጉሥ ነው የሚሄደው አይደል? የተቀማ የተበደለ ወደ ንጉሥ ነው የሚሄደው። ምን አሁን ንጉሥ የሚፈርድና እውነት የሚናገር ባይኖር አይደል? በእውነት የሚናገር ንጉሥ አለ አሁን ወይም ባለስልጣን አለ? እውነቱ ምንድነው? ገንዘብ ነው አይደል? ገንዘብ ከሆነ እውነት ማለት ሐሰቱ ወደ እውነት ተቀይሮ በምን በገንዘብ። አሁን ወደ ፍርድ ቤት ሲሄዱ በእግራችሁ ከሄዳችሁ አያዋጣችሁም። እሺ በምን ስትሄዱ ነው የሚያዋጣው? በእጃችሁ ስትሄዱ አይደል? በእጅ ሲኬድ ነው የሚያዋጣውና ውሸት ነገር ይዛችሁ ብትሄዱ በምን ሲሆን በእጅ ከሆነ ንጉሱ ወይም ደግሞ ባለስልጣኑ ይፈርድልናል ለሁላችንም። ግን እግዚአብሔር የማይወደው ነው። ያን ስልጣን እግዚአብሔር የሰጠን ምን ልንሆንበት ነው? አባቶች እናቶች፣ ሁሉም ነው ማለት አይደለም። በዚህ መካከል ትኖራላችሁ፣ ሁሉም አንድ ናችሁ ማለት ወይ ሁላችን አንድ ነን ማለት አይደለም። በዚህ መሰል ክርዳድ ግን አለን። ሰው ተምሮ በትምህርቱ እንዳይቀጠር፣ ሰው ደክሞ በውጤቱ ውጤታማ እንዳይሆን፣ ሰው ተበድሎ ፍርድ ቤት ሂዶ ለተበደለው ነገር አቤቱታ ሲጠይቅ እውነቱ የማይፈረድበት ጊዜ ነው ያለነው። በዓይናችን እያየነው ሁላችንም የደረሰን ሰዎች ስላለን እኮ ነው። ሁላችንም ደርሶናል። በዚያ መካከል ደግሞ እውነት የሚናገሩ ስለ እውነት የሚፈርዱ አባቶች የሉም፣ ባለስልጣን የሉም ማለት አይደለም። ግን አብዛኞቻችን በዚያ ውስጥ ያለነው እንበዛለን ማለት ነው። ከዚያ በኋላ መቼም የተበደለው ወደዚያ ነው የሚሄደውና ባጭሩ ያቺ እናት ነይ በቃ ወደ ንጉስ እንሂድና ንጉስ አለ እውነቱን ይፍረድልን አሉ። ሁለቱም ተያይዘው ወደ የት ሄዱ? ወደ ንጉሱ ሄዱ። ንጉሱ ማን ነው ብያችኋለሁ? ንጉሱ ማን ነው በዚያን ዘመን የነበረው? ንጉስ ሰሎሞን። የስንት ዓመት ሕፃን ነበረ? የስንት ዓመት ንጉስ? የ12 ዓመት ነበረ። አያችሁ፣ ሄዱና ሁለቱም ከፊቱ ቆመው፣ ከንጉስ ሰሎሞን ፊት ቆመው ያቺ ልጇ የሞተባት እናት ንጉስ ሰሎሞን ሆይ እኔ ልጅ በአንድ እንኖር ነበረ፣ በአንድ ቤት እንኖር ነበረ። ሁለታችንም ወልደን በ3 ቀን ልዩነት ወልደን እንኖራለን። እኔ በተኛሁበት ጊዜ ልጄን አቅፌ ተኝቻለሁ፣ እርሷም አቅፋ ተኝታለች። እንቅልፍ ሲወስዳት ግን በእንቅልፍ ልቧ ተጭነው ልጇ ሞቶባታል። የሞተውን ልጇን አምጥታ ከጉኜ አሳቅፋ የኔን ያቀፉትን ልጅ ነጥቃ በእንቅልፍ ልቤ ወስዳ ለእርሷ አደረገችው። አሁን ልጄን ስጪ ብላት ልጄ ነው አልሰጥም ብላ እምቢ አለችኝ። ስለዚህ ፍረድልኝ አለችው። ከዚያ በኋላ ያችኛቱም ደግሞ መቼም ንጉሥ የሁለቱን ቃል ሰምቶ ነው የሚፈርደው አይደለ? የአንዱን ቃል ብቻ ሰምቶ አይፈርድም። ያችኛቱን ሴትዮ ደግሞ ምን ሆነሽ ነው አንቺ ሲላት፣ አይ እሷ ናት እንቅልፍ ወስዷት ልጇን ተጭና የገደለችው እንጂ እኔ አልገደልኩም፣ በሕይወት ያለው ልጄ ነው የእሷ ልጅ አይደለም አለች። በጣም የሚገርም ነው አይደል? ንጉሥ ሰሎሞን በዓይኑ አላየም። ለማን ይፍረድ? ለፍርድ ያስጨነቀ ነገር ነው አይደል? ምን ይሻላል? ምን ትፈርዳላችሁ እናንተ? እኔና እናንተ ብንሆን ምን ማለት ነው ያለብን? እውነታውን ማወቅ እንቸገራለን አይደል? አላችሁ ከቃሉ ጋር ልባችሁ አለ። እግዚአብሔር አምላክ ለሁላችን ልቦናችን ይክፈትልን፣ ከቃሉ ጋርም ያደርግልን። ልብ ብለን እንስማ። በእውነት አሁን ይህንን ጥበብ እግዚአብሔር አባቶቻችን ጥበብና ማስተዋልን የተመላ ሰው እንዴት እንደሚፈርድ፣ ጥበብና ማስተዋልን የተሞላ ንጉሥ እንዴት አድርጎ ሕዝብን ማስተዳደር እንዳለበት እንድታስተውሉ፣ በጥበብ ትዳራችንን መምራት ሕይወታችንም መምራት እንድንችል ጥበብ ማወቅ ስላለብን ነው። አሁን ይህንን ለመፍረድ ይከብዳል አይደል? እውነታው የትኛው እንደሆነ በዓይን ካላየን መፍረድ ይከብዳል። ስለዚህ ንጉሥ ሰሎሞን ምን ቢል ይሻላል? እዚያ ባጭሩ ሁለቱም እውነት ነው የተናገሩት የሚመስለው ማለት ነው። መቼም ንጉሥ ፊት አንዱ ውሸት እና ያዘ አንዱ እውነት ነው፣ ግልጽ ነው። ግን ሁለቱም እውነት አድርገው ነው የሚያቀርቡት። ልጇ የሞተባትም እውነት አስመስላ፣ ልጇ ያልሞተባትም ደግሞ እውነት አስመስላ ነው እየተናገሩ ያሉ ሁለታቸው። እውነቱን የያዘችው ግን አንዲቱ ናት። ሁለት እውነት የለም፣ አንድ እውነት ነው ያለ። አዚያ ባጭሩ ንጉሥ ሰሎሞን በሉ እንግዲህ ሁለታችሁም በሕይወት ያለው ልጅ የኔ ነው የኔ ነው እያላችሁ ነው። እንዲህ ከምትጣሉት አንድ ነገር ይሻላል አለና ሰራዊቱን አዘዝና ሂዱና ሰይፍ አምጡልኝ አለ። ሰይፍ ካሬ አምጡልኝና አለ አስመጣ። ሰራዊቱን አዘዘ። በሉ ይህ ልጅ እያጣላቸው ያለ እነዚህ ሁለት ሴቶች እያጣላቸው ነው ያለ። ስለዚህ ከሆነ ትክክል አድርጋችሁ ሳታጓድሉ አንዱን በዛ አንዱን እነስ ሳታደርጉ መሃል ለመሃል ሰንጥቃችሁ ከፍላችሁ በካሪያ ለሁለቱ እናቶች አካፍሏቸው አለ። ፍርዱ ትክክል ነው አይደል? ሁለቱም የኔ ነው እያሉ እየተጣሉ ነው በልጁ። ስለዚህ ልጁ ከሁለት ተከፍሎ ለሁለታቸው መድረስ አለበት ነው። እንዴት ነው የምትሉ እናቶች ምን ትላላችሁ? እናንተም እናቶች ስለሆናችሁ ጥያቄው እንደሚያነሱት እናቶች ናቸው። ምን ይሻላል? ልጆቻችሁ ቢሆኑ እንዲህ ብትላችሁ ምንድን ነው የምትሉት? በሕይወት ይኑር ነው ሲሰንጠቅና ይከፈልና ይሰጠን ነው የምትሉት? በሕይወት ይኑር ነው ያችኛቱ እናት ሐሰተኛዋን ብትወስደው ይሻላል። እሰይ እናቶች እውነት ነው። አያችሁ፣ ከዚያ በኋላ እውነት ከሆነ ጥሩ ነው። ደግሞ ግን ለእሷ ከሚጠቀምበት የፈለገው ይሁን ነው፣ ጥንቅር ይበል ምን አይደል? እና በልጅ ምሳሌ የሆነ ሀብት አለ አይደል? ንብረት አለ። እክልት ከምትወርሰው እንደው ሌላው ሰው ወርሶት ባይድ ወርሶት ይኑር፣ መንግስት ይውረሰው አንልም አይደል? እህቶቻችን ወንድሞቻችን ጋር ተጣልተን ስንከራከር መጨረሻ የማያዋጣን ሲሆን በፍጹም የፈለገው እሱም አይጠቀምባትም እሷም አትጠቀምበትም፣ የፈለገው መንግስት ይውረሰው እንላለን አይደል? ይሄ እኮ ያኮ ልጅ ማለት ነው አይደል? አሳልፈን ለሌላ ባዕድ እንሰጠዋለን። ከዚያ ባጭሩ ንጉሥ ሰሎሞን እንዲህ ያለ ግን ሊያስገድለው ፈልጎ አይደለም። ጥበብን ተመልከቱ። ጥበብን የተሞላ ንጉሥ እግዚአብሔርን ማስተዋልና ጥበብን አድለኝ ብሎ እግዚአብሔር ስለጠየቀው ማስተዋልና ጥበብን እግዚአብሔር ስለሰጠው ምን አለው? ሁለቱን ሰንጥቁና አካፍሏቸው ሲል ያችኛቱ ባለእናቷ መቼም የእናት ልብ አይጨክንም አይደለ? ኧረ ንጉሥ ሰሎሞን አለች፣ ቀና አለችና ከእግሩ ወደቀችና እባክህ እንዲሁ ዓይኑን ማየቴ ተስፋ ነውና አትግደልብኝ፣ በሕይወት ልጄ ኑር፣ ለእሷ ስጥልኝ አለ። አያችሁ እናት በሕይወት ዓይኔ ማየቱም ተስፋ ነው። ልጄ ባይሆንም እንግዲህ ልጄ ካልደለ በቃ በሕይወት ከሚሞት ሙቶ አይጠቅመኝም፣ በሕይወት ኑሮ ባይጠቅመኝም ዓይን ማየቴ ተስፋ ነውና ልጄ አይሙትብኝ ለእሷ ስጥልኝ አለች። የወላጅ አንጀት አይጨክንምና ምን ልጆቻችሁ ክፉ ብንሆን እኮ እናቶች አጨክኑብን ማለት ምንም ብዙ ስራ ብንሰራባችሁ። ከዚያችኛቱ ደግሞ ያልወለደ አንጀት ምንድን ነው የሚባለው? ድርብ ነው የሚባለው አይደል? ያልወለደ አንጀት ጨካኝ ይባላልና አይራራም፣ ሩህሩህ አይሆንም። የልጅን ፍቅር የሚያውቀው የልጅን ችግር የሚያውቀው የወለደ ሰው ነው። እና በአጭሩ ያችኛቱ ደግሞ ልጇ ሞቶባት አይደለ የኔ ልጅ ሞቶ እንዴት የሷ ልጅ በሕይወት ይኖራል አለችና በፍጹም ንጉሥ ሰሎሞን ለሁለት ይከፈልልን እንጂ ከሁለት ተሰንጥቆ ለእሷ ግማሹ ለእኔ ግማሹ ይሰጠን እንጂ በፍጹም ልጅ በሕይወት መኖር የለበትም አለች። አያችሁት? ንጉሥ ሰሎሞን በዚህ እውነተኛውን ፍርድ አወቀ ይላል መጽሐፍ። አያችሁት? ይገደል ያለችው አላዜው ላይ ይገደል ያለችው በልሱ ልጅ አንሱና በሕይወት እንዳትገሉት በካራም እንዳታርዱት ከሁለት እንዳትከፍሉት እስከነ ሕይወቱ አይገደል ያለችውና ስጡልኝ። ይገደል ያለችው ግን ልጇ አይደለም፣ ጨካኝ ናት። ይገደል ያለችው ልጇ ቢሆን ይገደል አትልም ነበረ። ልጇ ስላልሆነ ነው እንዲገደል የጨከነችበት። ስለዚህ አይገደል ያለችው እናቱ ናት፣ አረጋግጫለሁ አለና አይገደል ያለችው ልጇን አስረክቡልኝ ብሎ ንጉሥ ሰሎሞን ፍርድን ፈረደ ይላል መጽሐፍ። አያችሁ አባቶች እናቶች፣ አሁን ይህን ማስተዋል ያታደለ ንጉሥ እንዲህ አድርጎ ፍርድ ይሰጣል። ማስተዋልና ጥበብን የተመላ ንጉሥ የሐሰት ታሪክ፣ የሐሰት መጽሐፍ፣ የሐሰት ትርክታ እየተረከ ህዝብና ህዝብን አያታላም ነበረ አይደለም። በጥበብ እያስማማ እያፋቀረ ምን ነበረ ህዝብን ይመራ ነበረ። ጥበብን ያልተመላ አስተዳዳሪ ወይም መንግስት ግን ኦሮሞ እንዲህ ያደረገ፣ ትግሬ እንዲህ ያደረገ፣ አማራ እንዲህ ያደረገ፣ ቅማንት እንዲህ ያደረገ፣ ሰሜን ደቡብ እንዲህ ያደረገ እያለ እየገነጣጠለ ምስል እያቆመ በእውነት ያሳዝናል እኮ አዛኝነት። ቤተክርስቲያን መስራት የማይችሉትን ጡታቸው ከሌ እንዲያርጎ ጡት ቆረጠ ብሎ የጡት ምስል ያቆሙ ዘመን በእኔና በእናንተ ዘመን አስተዳዳሪዎች እኮ ናቸው። ጥበብን የተመሉ ናቸው። የሐሰት ትርክት እየተተረከ አሁን ህዝብ እየተጨፈጨፈ ቤተክርስቲያን እየተቃጠለች ክርስቲያን እየታረደ ያለ ክርስቲያን ማለት ይህ ክልል ማለት ነው ተብሎ አማራ ማለት ነው ተብሎ እየተጨፈጨፈ ያለ በሐሰት ታሪክ እኮ ነው። እውነት እኮ አይደለም። ጥበብን ባልተመሉ አስተዳዳሪ ይህ ታሪክ ተጻፈና ይህ ታሪክ ይህ ነገር ተነገረና ህዝቡ እርስ በርሳችን መብላላት ጀመርን። እግዚአብሔር አምላካችን በእውነት ስለ እውነት እንደ ንጉሥ ሰሎሞን ያለ ጥበብን የተመላ አስተዳዳሪ ሰጥቶ እውነትን የሚፈርድልን አምላክ እግዚአብሔር በንጉሥ ላይ አድሮ እውነትን ይፍረድልን። ለሁላችንም ማስተዋል ጥበብን ያድለን። አዚያ በኋላ ንጉሥ ሰሎሞን ፈረደላት። ያች ሴትዮ ልጇን ይዛ ወደ ቤቷ ተመለሰች። ያች ልጅ ይገደል ያለችው ደግሞ አፍራ ተዋርዳ ውሸትን የያዘ ሰው መቼም ለዕለቱ ምን ቢል ፍርድ ቤትም ቢቆም እውነትን ሳይዝ በሐሰት በገንዘብ ብዙ ነገር ቢያደርግ እውነት መጨረሻ ላይ ተቆፍራ ብትቀበርም መውጣቱ አይቀርምና እውነቱ ተገለጸባት፣ አፍራ ተመለሰች ይላል መጽሐፍ። ስለዚህ ንጉሥ ሰሎሞን እግዚአብሔር አምላክን ሕጉን ጠብቆ ትእዛዙን አክብሮ እግዚአብሔርን እያገለገለ ሕዝቡን እየመራ እግዚአብሔር ማስተዋልና ጥበብን ሰጥቶት በመልካም አስተዳደር ሲያስተዳድር ኖረ ብሎ መጻሕፍቶች ሁሉ ይተርኩልናል። እግዚአብሔር አምላክ እግዚአብሔርን የምንፈራ ሕገ እግዚአብሔር የምንጠብቅ ሆነን እንድንሆን እግዚአብሔር አምላክ ይርዳን። ንጉሥ ሰሎሞን ባጭሩ ይህንን ንጉሡን ካስተዳደረ በኋላ መጨረሻ ላይ በ12 ዓመቱ ምን ብሏል ብያችኋለሁ? ነግሷል። እና ገና ብላቴና ስለነበረ የራብን ችግር ራብ ምን ማለት እንደሆነ አያውቅም ነበረ። ከዕለታት አንድ ቀን ራብ የራበው ሽማግሌ ወይም ድሃ መጥቶ ከደጃፉ የራበኝ እንግዳ የተጠማው እንግዳ እባካችሁ ትንሽ ቁራሽ ትንሽ እንጀራ ብሎ ከንጉሥ ሰሎሞን ቤት ቆመ ይላል። ከዙፋኑ ወይም ደግሞ ከምግብ ቤቱ ቆመ። እዚያ ንጉሥ ሰሎሞን አየና ይህ ምንድን ነው አለ። አይ የራበው ነው፣ ተርቦ እንጀራ አጥቶ እንጀራ እየለመነ ነው፣ እንጀራ ፈልጎ ነው፣ ርቦት ነው ብለው ሹማምንቱ ነገሩት ይላል። ከዚያ በኋላ ንጉሥ ሰሎሞን ምን ብሎ ተናገረ? አይ ራብ ማለት ምን ማለት ነው? ራብ እንዴት ያለ ነው አለ። ከባድ ነው አይደል? ራብን እናውቃለን እናቶች አባቶች ሐዘነ ዘፈተነ የአምር ሐዘነ ይላል መጽሐፍ። ሐዘንን የቀመሳት ሐዘንን ያውቃታል ይላል። ሐዘንን በሰው ላይ ሐዘን ሲደርስ ሐዘን ደርሶብን የምናውቅ ከሆነ ያን ሰው ሐዘኑን መረዳት እንችላለን። ችግር ደርሶብን የምናውቅ ከሆነ ችግር የደረሰበትን ሰው መረዳት እንችላለን። ችግሩንም መጋራት እንችላለን። ችግርን ሐዘንን ስለቀመስናት ማለት ነው። ሐዘንን ያልቀመሰ ራብን የቀመሰ ሰው ለተራበ ሰው ያዝናል። የውሃ ጥማትን የቀመሰ የተጠማ ሰው ለተጠማ ሰው ይራራል፣ ያዝናል። ስለዚህ ያልተራበ ሰው ስለ ራብ አይገባውም። ያልተጠማ ሰው ስለ ጥማት አይረዳውም። ሰላምን ያላጣ ሰው ስለ ሰላም አያውቅም። ሰላምን ያጣ ሰው ሰላምን ሲያገኝ ደስ ይለዋል አይደል? ስለዚህ ንጉሥ ሰሎሞን ባጭሩ ይህ ሰውዬ ምንድን ነው ብሎ ሲናገር የተራበ ነው፣ ራብ የበዛበት ራብ የጸናበት ሰው ነው ሲሉ ራብ ምንድን ነው ብሎ ንጉሥ ሰሎሞን ምን አለ? በአፉ ተናገረ ይላል። እውነት ነው፣ ፍርዱ ነው። ቀድሞ በሞግዚት አደገ። ከዚያም በ12 ዓመቱ ነገሰና በዙፋን ላይ ተቀመጠ። ራብን መቼ ልመደው ብሎ አባቶች በትርጓሜ ያብራሩታል። በዚህ ምክንያት ንጉሥ ሰሎሞን የሚገርማችሁ ነገር ከዙፋኑ ወጥቶ በከተማው 2 ሳምንት ለምኗል። ንጉሥ ሆኖ በሚያስተዳድረው ከተማ 2 ሳምንት ለምኗል። የሚገርመው ነገር ንጉሥ ሰሎሞን እንዴት ጥበብን ስለሰጠው አጋንንትን የሚገዛበት ቤተ መቅደሱን እንኳን የሰራበት አጋንንትን እያሸከመ እስከ ገነት ድረስ ንስሩን ልኮ የንስሩን እንቁላል ደብቆ ንስር እንቁላሉን ለማግኘት ሲፈልግ ከገነት ዕፅ ቆርጦ አምጥቶ ከግንቡ ላይ ጥሎ ግንቡን ሰንጥቆ እንቁላሉን ሲወስድ የገነትን ዕፅ ቆርጦ አምጥቶ ነው ጥሎ ግንቡ የተሰነጠቀው። ልክ ንጉሥ ሰሎሞን ይህን ጥበብ ተጠቅሞ በገነት ዕፅ ከመጣ ከገነት ከመጣ ዕፅ ቤተ መቅደሱን ሰርቷል። አያችሁ ጥበቡን። ይህ ሁሉ እያደረገ ግን ቀለበት ነበረችው ይላሉ አባቶቻችን። ስመ ሥላሴ የተጻፈባት ቀለበት ነበረችው፣ ግርማ መንግስቱ ነበረችና ያችን ቀለበት ከዙፋኑ ሲወርድ ዝም ዙፋኑን አስቀምጧት ወደሆነ ቦታ ደርሼ ልምጣ ብሎ ወጥቷል። ከወጣ በኋላ ሰይጣን ለምቀኝነት አያርፍምና ያችን ቀለበቷን እስከነ ዙፋኑ አንስቶ ባህር ውስጥ ከተተበት። አያችሁ ማን ነው? ሰይጣን ማለት ነው። ከከተተበት በኋላ ንጉሥ ሰሎሞን ያ ግርማው፣ ትምህርተ መንግስቱ፣ ግርማ ሞገሱ ያቺ ቀለበት ነበረችና ከዚያ ከውጭ ቆይቶ ወደ ቤት ሊገባ ሲል ዘበኛው ከለከለው። አይ ንጉሥ ሰሎሞን ነኝ አስገባኝ ሲለው፣ አይ ንጉሥ ሰሎሞንም አይደለም፣ ንጉሥ ሰሎሞን በዙፋኑ ተቀምጧል። ሰይጣን አውቆ በምታት ያልሆነውን ንጉሥ ሆኖ ከንጉሥ ሰሎሞን ላይ የተቀመጠ መስሎ በምታት ንጉሥ ሰሎሞን መስሎ ተቀምጧል። አይ ንጉሥ ሰሎሞን በዙፋኑ ተቀምጧል፣ አንተ ቅብጢ ከተመኛ ነህ፣ ውሸትክን ነው፣ በፍጹም ልትገባ አይቻልም አይቻልም ብሎ ንጉሥ ሰሎሞንን አባሮ ከዙፋኑ ከመንግስቱ አስወጣው። ማን ነው? ዘበኛው ማለት ነው። ያባረረው ዘበኛው ነው። ሴራውን የሰራው ደግሞ ሰይጣን ነው። ንጉሥ ተርታ ሰው ይሆናል እግዚአብሔር ሲፈርድ ማለት ነው። እግዚአብሔር ሊያስተምር ፈልጎ ነው ንጉሥ ሰሎሞን ራብን እንዲያውቃት ለተራበ ሰው እንዲራራ ለማድረግ ነው። አባቶች እናቶች፣ ምንም ሀብት ቢኖራችሁ ልጆቻችሁን ራብ አስተምሯቸው። ራብን ከለመዱ ለተራበ ሰው መራራት ይችላሉ። ላዘነ ሰው መራራት ይችላሉ። ራብን ካልቀመሱ ግን አሁን እኔና እናንተ እንዳይርባቸው እንዳይጠማቸው ዝም ብለን በስጋ ብቻ እንዲመቻቸው የምናደርግ ከሆነ ነገ ለተራበ፣ ለተጠማ፣ ላዘነ፣ ለተከዘ መራራት ያቅታቸዋል።
አይደለም። እመቤታችን እኮ አዝና ተክዛ ወደ ግብፅ ተሰዳ ሳለ አልቦ ዘያአምራ ለጽድቅ ያለች እመቤታችን እንዲሁ ጽድቅን የሚያውቃት ሰው የለም፣ ራብን የሚያውቃት ሰው የለም፣ ውሃ ጥማትን የሚያውቃት ሰው የለም በዚች ሀገር። አልቦ ዘያአምራ ለጽድቅ ሰአልክዎሙ ማየ የውሃቡኒ በሕቅ አይደል ያለችው። ውሃም ለመንኳቸው እንዲሁ ትንሽ ውሃ የሚሰጠኝ እንኳን አጣሁ ነው ያለች እመቤታችን። ውሃ መስጠት ያቃታቸው ስለ ውሃ ጥም ስለማያውቁ ነው። አሁን በየመንገዱ አባቶቻችን ብዙ ወገኖቻችን እኔና እናንተ ወገኖች በየመንገዱ ወድቀው ይለምኑናል። ሲለምኑን ግን ፊታችን መልሰን የምንሄድባቸው ችግርን ብናውቅ ኑሮ ካለችን እናካፍላቸው ነበረ። ከደጃፋችን መጥተው አንኳኩተው ስለ እመቤት የተራበ መንገደኛ ሲሉን ራብን የምናውቅ ከሆነ እንራራላቸው ነበረ። እመቤታችን የሚራራላት ሰው አጣ፣ የሚያዝንላት ሰው አጣ። በየሀገሩ በእውነት ራብን የሚያውቅ የለም ወይ? ጽድቅን መስራት፣ የተራበን ማብላት፣ የተጠማን ማጠጣት፣ እንግዳ መቀበልን የሚያውቅ ሰው በዚህ ምድር የለምን? ብላ እመቤታችን የተናገረች። ስለዚህ ልጆቻችን እኔና የእናንተ ልጆች የተራበ የተጠማ እንግዳን እንዲቀበሉ እንዲያዝኑ እንዲራሩ ማድረግ የምንችለው አሁን ጀምረን ራብን ስናስተምራቸው ነው። ስጦታን ስናስተምራቸው፣ እንግዳ መቀበልን ስናስተምራቸው፣ ከዚያ በስርዓት ያድጉና ነገ ምን ይሆናሉ? ደግ ሰው ይሆናሉ። እግዚአብሔርን የሚፈሩ ሕዝብን የሚያከብሩ። አያችሁ፣ እንግዳ ተቀባይ ላዘነ ለተከዘ የሚራሩ ይሆናሉ። ጋግረው ጠምቀው የሚያበሉ እንግዳን የሚያስተናግዱ ይሆናሉ። ራብን ሲያውቁ። ራብን ካላወቁ ግን እንደ ንጉሥ ሰሎሞን ምን ይሆናሉ? ይህ ምን ሰው ነው ብሎ ራብ ማለት ምን ማለት ነው ብለው መናገር ይችላሉ፣ ይደፍራሉ ማለት ነው። ከዚያ ባጭሩ ንጉሥ ሰሎሞን ከዚያ በኋላ ወዴት ሄደ? ወደ ከተማው ሄደ። ደግሞ ሰይጣን በጣም ከባድ ነው። የሚገርመው ነገር አጸናበት ይላል። የሰውን ልቦና አጸናበት፣ እንዳይዘከሩት፣ እንዳይራሩለት፣ እንደ ቁራሽ እንጀራ እንዳይራሩ አደረገ፣ እንዳይዘከሩት አደረገ ይላል። እየለመነ ቁራሽ እንጀራ አጣ፣ እየለመነ ጥርኝ ውሃ አጣ የሚጠጣው። ንጉሥ ነው ጮማ ሲቆርጥ ጠጅ ሲጨልጥ የነበረው ወደ ሰፈር ወርዶ ግን ተርታ ልብስ ለብሶ ቁራሽ እንጀራ የሚዘከረዋል። አያችሁ፣ ቀን ይጥላል። አባቶች እናቶች፣ እኔና እናንተ አሁን በከፍታ በስልጣን ላይ ብንቀመጥ እግዚአብሔር ከፈረደ ከላይ ወደ ታች ያወርዳል። ከታችም ወደ ላይ መስቀል የእግዚአብሔር ስልጣኑ ነው። ከላይም ወደ ታች ማውረድ የእግዚአብሔር ስልጣኑ ነው። እኔና እናንተ ከላይ ብንደርስ በስልጣን ላይ ብንኖር እግዚአብሔር ያወርደናል። እግዚአብሔር እንደፈቀደ ሁነን በዚያ ላይ እንደው እግዚአብሔር እንደሚወደው ሁነን በስልጣን ካልተቀመጥን፣ እግዚአብሔር እንደሚወደው ሁነን በሀብት ካልኖርን፣ በሀብታችን የምንመካ የምንኮራ፣ በስልጣን የምንኮራ የምንመካ፣ በተለያየ ነገር የምንመካ የምንኮራ ከሆነ ያንን ነገር እግዚአብሔር ያሳጣናል። እውነትን የምነግራችሁ ያ ነገር የኔና እናንተ እኮ አይደለም። ሀብት ንብረቱ ስልጣኑ የኔና እናንተ ነው አይደለም። በውበታችን የምንኮራ ከሆነ ጤና ያሳጣና ያ ውበታችን እንዲሟሟ ወይም ደግሞ እንዲበላሽ አይደለም እንዲጠወልግ ይሆናል። እግዚአብሔርን የምናመሰግነው እግዚአብሔርን እንደወደደን ባለን ጸጋ ጸንተን የምንኖረው እግዚአብሔር ተመስገን ስንለው ነው። ቅዱስ ሰሎሞን ለዚህ ነው ኢትንሥአኒ ጸጋዬ ዘእንበለ እሙት ያለ። አምላኬ ሆይ አለ እግዚአብሔርን ሲማጸን የሰጠኝን ጸጋ ሳልሞት አትንሳኝ ነው ያለ። አባቶች እናቶች፣ በእውነት እግዚአብሔር ብዙ ጸጋ ሰጥቶናል። ክርስቲያን ከመሆን በላይ ጸጋ የለም አይደል? ክርስቲያን ከመሆን በላይ ሀብት የለም። ስጋ መለኮትን ከመቀበል በላይ ክብርና ሕይወት የለም። ንስሐ ከመግባት በላይ መታጠብ የለም። ይህንን ጸጋ እንዳናጠው እግዚአብሔር መጠየቅ አለብን። ይህንን ጸጋ ካጣነው መምህራን አግኝተን ካህናትን አግኝተን ከሀዘናችን ተጽናንተን እንደመመለስ ያለ ጸጋ የለም። አሁን ከቤተ ክርስቲያን ስጋዊ ጥቅም ላይኖረን ይችላል፣ ግን መንፈሳዊ ጥቅም ቤተክርስቲያን እየሰጠችን ነው። የዘላለም ሕይወትን እየሰጠችን ነው። ሕገ እግዚአብሔር እንድንጠብቀን እንድንኖር ቃሉን ወንጌሉን እየሰበከችልን ነው። ይህንን የሰጠን እግዚአብሔር ጸጋ ነው። ይህንን ካልተጠቀምንበት ግን እግዚአብሔር ከእኔና ከእናንተ ያስወግደዋል፣ ያርቀዋል። የሚያቆርቡን አባት ይነሳናል፣ የሚያስተምሩ መምህራን ያሳጣናል። የምናስቀድስበት የምንማጸንበት ቤተክርስቲያንን እግዚአብሔር ያሳጣናል። ኢትንሣኒ ጸጋዬ ዘእንበለ ሞት ልንል ይገባናል። አምላኬ ሆይ ሳልሞት ጸጋዬን የሰጠኝ ጸጋ አትንሳኝ ብለን እግዚአብሔር መማጸን አለብን። ስለዚህ ሀብት ንብረት ሁሉ የማን ነው ማለት ነው? የእግዚአብሔር ነው። ንጉሥ ሰሎሞን ጸጋው ተነሳበት። ምን በመሆኑ? ራብን ባለማወቁ። እግዚአብሔር ደግሞ ራብን እንዲያውቅ እንጂ እንደጠፋ እንዲቀር አይፈልግምና ራብን አወቀ። 3 ሳምንት ወይም 2 ሳምንት ከለመነ ከዞረ በኋላ መንደሩ ሁሉ አይዘከርም ብሎ ወዴት ሄደ? አሳ ወደሚያሰግሩት ወደ አሳ ማጥመጃው ሄደ።
ወደ አሳ መጥመጃው ከሄደ በኋላ የሚገርመው ነገር አሳ አጥማጁ እባክህ አንድ አሳ ስጠኝ፣ እባክህ የራበኝ ነኝና እርቦኝ ነው የምኖረውና እባክህ አንድ አሳ ጣልልኝ እያለ አሳ አስጋሪውን ጨቀጨቀው፣ ዘበዘበው ይላል መጽሐፍ። ከዚያ በኋላ የአሳ አስጋሪውም አይ አንተ ነዝናዛ ጨቅጫቃ እሱ ሁሉ ብሎ የሞተውን የሸተተውን የጠነበውን አሳ ወረወረለት ይላል። ከዚያ ንጉሥ ሰሎሞን ርቦታል አይደለም? ሰው የሚመርጠው የሚገርማችሁ ነገር ሲጠግብ ነው። ካልጠገብ አይመርጥም፣ ያገኘውን መቶ ነው የሚበላ አይደለም? መጥረግ በቃ ማሻሻል የምንፈልገው ምን ስንሆን ነው? ሲኖረን ነው። ቅንጦሽ የሚበዛብን እንጂ የተገኘውን አሁን ብዙ ሰዓት ላይ ሽሮ አልመገብም፣ የሆነ ነገር አልመገብም ምን ሰዎች እንኖራለን አይደል? ስናጣ ሲርበን ግን እንኳን ሽሮ ይቅርና ሌላ እንመገባለን። ከባድ ነው። ንጉሥ ሰሎሞን የሸተተውን አሳ ያ በቃ ሊመገብ ወሰደና ሆድቃውን እየወጣ ሲመገብ የሚገርመው ነገር ቀለበቱን ባህር ውስጥ ነበር ሰይጣን የጣለበት አይደል? እስከ ዙፋኑ ወስዶ ቀለበቱን ያሳውጦት ነበርና ከአሳው ልብ ውስጥ ቀለበቱን አገኘው። አያችሁ፣ እግዚአብሔር ራብን አስተምሮ ችግርን አስተምሮ እንደገና ወደ ዙፋኑ መመለስ ማለት ነው። እግዚአብሔር የተጠበበው ጥበብ። ከዛ ቀለበቱን ሲያገኘው ወደ ጣቱ ሲሰዳት ያቺ ቀለበት የራሱ ነበረች። ከዚያ ግርማ መንግስቱ ተደፋና ንጉስን ከዚህ ማን አመጣው? ሁሉ አሳ አስጋሪው የለም፣ በዚያ አካባቢ የሚሄደው ሰው የለም። አረ ንጉስን በየት መጣ? አረ ያለ ሰራዊት በዚህ መጣብን። ሁሉ ክብብ ክብብ አደረጉና ንጉሥ ሰሎሞን አጅበው ተሸክመው ወደ ዙፋኑ ወሰዱት። አዛ ሰይጣንን ደግሞ ንጉሥ ሰሎሞን ከዙፋኑ ሲገባ ንጉሥ ሰይጣን ወጥቼ እሄዳለሁ ሲል ጨበጥ አደረገ ያዘና መርበብተ ሰሎሞን ይባላል። እግዚአብሔር የሰጠው ሁሉ ሰም ነው። በዚህ መሬት ቆፍሮ ከዚያ ቀብሮ መርበብተ ሰሎሞን የሚባል መዝጊያ ማተሚያ አትሞ ሰይጣን ምድር አስገባው ይላል አባቶቻችን። አያችሁ፣ ይህም ሁሉ ከተፈተነ በኋላ ንጉሥ ሰሎሞን ተመልሶ እግዚአብሔር ምን አለው? አንድ ጥያቄ ጠየቀው። አምላኬ ሆይ በጣምም ባለሀብት አታድርገኝ አንተን እንዳልረሳህ አለው። አያችሁ፣ አግኝቶ እግዚአብሔርን ረስቷል። እግዚአብሔርን ረሳ ማለት የተቸገሩትን መርሳት እግዚአብሔርን መርሳት ነው። አላችሁ አባቶች እናቶች፣ አይዟችሁ፣ ትምህርቱን ጨርሼዋለሁ። በዛባችሁ ደከማችሁ፣ አይዟችሁ፣ እግዚአብሔር ከሁላችን ጋር እየጨረስኩ ነው። አያችሁ ንጉሥ ሰሎሞን ከተቸገረ እግዚአብሔርን ረስቶ ስለነበረ ምን አለ? አምላኬ ሆይ አንዲት ነገር እለምንሃለሁ አለው። ምንድነው የምትለምነኝ አለው። በጣምም ባለጸጋ አታድርገኝ አንተን እንዳልረሳህ አለ። አሁን እግዚአብሔር የረሱ ባለስልጣኖች፣ እግዚአብሔርን የረሱ ባለሀብቶች ብዙዎች አሉ። ብዙዎቻችን እግዚአብሔርን የዘነጋን ሀብታችን አምላካችን የሚመስለን፣ ስልጣናችን አምላካችን መስሎ የሚታየን፣ ሀብት ከገባልን ቤተክርስቲያን እንቀራለን። ስልጣን ካለን ከቤታችን እንጂ ወደዚህ መምጣት አንፈልግም። እንደ አምላክ የምናየው እንደ ጣዖት የምናመልከው ሀብትና ስልጣኑን ነው፣ ዝናውን ነው፣ ከንቱ ውዳሴውን ነው። ንጉሥ ሰሎሞን በጸጋ እንዳደገ አውቆ አምላኬ በጣም ባለ ሀብት አታድርገኝ፣ ባለጸጋ አታድርገኝ፣ አንተን እረሳሃለሁ እንዳልረሳህ፣ በጣምም ድሃ አታድርገኝ ደግሞ አንተን እንዳልክድህ አለ። አያችሁ፣ የተመጣጠነ ነገር እንዲሰጠው እግዚአብሔርን ጠየቀ። በጣም ባለጸጋ አታድርገኝ አንተን እረሳሃለሁ፣ በጣም ድሃ አታድርገኝ ደግሞ አንተን እንዳላማርርህና እንዳልክድህ ሃይማኖቴን እንዳልቀይር ማለት ነው። ስለዚህ እግዚአብሔር አምላክ ለሰሎሞን ያን ሁሉ ጥበብ ሰጠው። እንደገና ተመልሶ ለድሃ የሚያዝን የሚራራ፣ ለተራበ ለተጠማ ሁሉ የሚያዝን የሚራራ ሆኖ እግዚአብሔር ፈቅዶ ወዶ በኃጢአትም ሰርቶ ነበረ። እንግዲህ ብዙ መውደቅ መነሳት የክርስቲያን ሕይወት ነውና ሰው ደካማ ነው፣ ይወድቃል፣ ይነሳል። አባቶች በእመቤቴ ስም እማጸናችሁ ሰው ብርታት የለውም፣ ደካማ ነው። መውደቅም መነሳትም ይችላል። ባህሪያችን ደካማም ነው፣ ጠንካራም ነው። ጽድቅም ይስማማዋል፣ ኃጢአትም ይስማማዋል። ኃጢአት ስንሰራ ኃጢአቱ ይስማማናል። ጽድቅ ስንሰራ ደግሞ ጽድቁ ይስማማናል። ኃጢአት ሰርተን ንስሐ ስንቀበል ደግሞ እንደገና 40 ቀን ሕፃን እንሆናለን፣ ንጹሕ እንሆናለን። ስለዚህ ንጉሥ ሰሎሞን እግዚአብሔርን በደለ። ያን ሁሉ ያደረገለትን አምላኩን ረሳና እንደገና ጣዖት እስከ ማምለክ ድረስ ደርሶ ነበረ። አዚያ እግዚአብሔር ደግሞ ምን አለው? መንግስትን በልጅ በአንተ በዳዊት ምክንያት መንግስትን አልከፍልም፣ በአንተ ዘመን አልከፍልም፣ በልጅ በሮብዓም ግን መንግስቴን እከፍላለሁ ብሎ እንደገና እግዚአብሔር ሲቆጣበት ንስሐ ገባና ተጸጸተና እመቤታችን ከሱ አብራክ እንደምትወለድ ትንቢት ተነገረው፣ ምስጢር ተገለጸለት። እስከ ዕለተ ምጽአት የሚሆነው ነገር ሁሉ እግዚአብሔር ገለጸለት። ንስሐ ሲገባ እያዩ እግዚአብሔር እኮ በእውነት መሐሪ ነው። ሕፃን ልጅ ይቆጣል አይደለም? ከተቆጣ በኋላ ስታታልሉት ጡት ስትሰጡት ወይም ደግሞ የሆነ እንጀራ ሲሰጥ ይታለልና እንደገና አባባ እማማ ይላል አይደለም? እግዚአብሔርም ይላሉ አባቶቻችን እንደ ሕፃን ልጅ ነው ይላሉ። ይኮረፍና ሕገ እግዚአብሔርን ስንጥስ ከሕጉ ከአምልኮቱ ስንርቅ እሱን ስንበድለው ይኮረፍና መዓት መከራ ያመጣል። ስንመለስ ደግሞ ኧረ በድለናል ይቅር በለን ስንለው ደግሞ እንደገና ይመለስና ይጸጸትና ንስሐ ከገባ ብሎ ምሕረት፣ ሰላም፣ ይቅርታ ይሰጣቸዋል። ለንጉሥ ሰሎሞን ይቅርታ አደረገለትና እስከ ዕለተ ምጽአት የሚሆነውን ነገር ገለጸለት። የሚገርመው ነገር ንጉሥ ሰሎሞን ለማየት የሀገራችን ንግሥት ንግሥት ማክዳ ወደ ንጉሥ ሰሎሞን ገስግሳ ሄዳ ከንጉሥ ሰሎሞን ጥበብን ሁሉ ተምራ ነው የመጣችው። የየት አስተዳዳሪ ወይም የየት ሀገር መሪ? የኢትዮጵያ ማለት ነው። ንግሥት አዜብ እናታችን ሄዳ ከሰሎሞን ራሱ ጥበብን ተምራ በሽታ ነበረባት፣ ተፈውሳ የመጣችው ከንጉሥ ሰሎሞን ሄዳ ነው። ስለዚህ ንጉሥ ሰሎሞን እግዚአብሔር አምላክ ወዶና ፈቅዶ በአባቱ ሕግ ጸንቶ አምላኩን እያከበረ ሕገ እግዚአብሔርን እየጠበቀ ኑሮ ኃጢአትን ቢሰራ በንስሐ እየተመለሰ ጽድቅ እየሰራ በንስሐ እየታጠበ የእግዚአብሔር መንግሥት እስከሚወርስ ድረስ በ52 ዓመቱ በነገሰ በ40 ዓመቱ በተወለደ በ12 ዓመቱ ነው የነገሰ፣ የሞተው በ52 ዓመቱ በዛሬው ቀን በሰላም አርፎ መንግሥተ ሰማያትን ለመውረስ በቅቷል። እኔና እናንተንም እግዚአብሔር ለመንግሥተ ሰማያት እንድንበቃ እግዚአብሔር አምላክ ይርዳን። ንጉሥ ሰሎሞን ኃጢአት ሳይሰራ አይደለም መንግሥተ ሰማያት የገባው፣ ኃጢአት ሰርቶ ንስሐ በመግባቱ፣ እግዚአብሔር ሳይበድል ቀርቶ አይደለም፣ እግዚአብሔርን በድሎ ይቅር በለኝ ብሎ በመማጸኑ። ንጉሥ ሰሎሞን የተራበ የተጠማ ሳያበላ ቀርቶ ወይም አብልቶ አይደለም፣ ሳያበላ ቀርቶ እግዚአብሔር አስተማረ፣ መከረ በመከራ ከዚያ ተመልሶ የተራበ የተጠማ አጠጥቶ አዝኖ ራርቶ ኑሮ መንግሥተ ሰማያት ገብቷል። እኔና እናንተም እስካሁን የማናበላ የማናጠጣ ለድሃ የማናዝን ብንሆን ከእንግዲህ በኋላ ለድሃ አዝነን ራርተን የእግዚአብሔር መንግሥት ለመውረስ፣ እስካሁን ደግሞ የማንታረቅ እሺ የማንል እግዚአብሔር የማንፈራ ሕገ እግዚአብሔር የማንጠብቅ ብንሆንም ከእንግዲህ በኋላ እግዚአብሔር የምንፈራ ሕገ እግዚአብሔር የምንጠብቅ ሆነን የእግዚአብሔር መንግሥት እንደ ሰሎሞን ለመውረስ ያብቃን። ንጉሥ ሰሎሞን በዝሙት ቢወድቅም በንስሐ ተመልሷል። እኔና እናንተም በዝሙት በትዕቢት በሱስ ያልወደቅነው የለንም። በዘረኝነት የሚባል ሀተት የመጣብን በሽታ ደግሞ ዘረኝነት ነው። በመብርሃን ስም ነው የምማጸናችሁ። ይህ አይነት ሀሳብ በልቦናችሁ የሚመነጭባችሁ ወደ ሞት መንገድ እየሄዳችሁ ነው። ወደ ሞት መንገድ እየሄድን ነው። ቅድም ተነጋግርና አይደል? የህይወት መንገድ የሚወጣው የህይወት ሁሉ መሪ ምንድነው ብያችኋለሁ? ልብ ነው። ልቦናችን ውስጥ የሆነ ክፉ ሀሳብ ካለ ያ ሀሳብ ወደ ተግባር ይሄዳል። በልቦናችን ካላሰብን፣ በአንደበታችን ካልተናገርን፣ በእግራችን በእጃችን ካልሰራነው ኃጢአት አይሰራም። ስለዚህ እነዚህ ነገሮች ለማድረግ ደግሞ ልብ ነው ክፉ ነገር የሚያስበውና ክፉ የምናስበው ሁሉ ቂም በቀል የምንቋጠርበት ልብን ሁሉ ንጹሕ አድርገን ቅዱስ ዳዊት እንደተናገረው ልበ ንጹሐ ፍጥር ሊተ እግዚኦ አይደል መንፈሰ ርቱዐ ሐድስ ውስተ ከርሥየ፣ እባክህ አምላኬ ንጹሕ ልብን ፍጠርልኝ ይላል አይደል? በመዝሙር 50 ላይ ንጹሕ ልብ ማለት ቂም በቀል የማይዝ፣ ኃጢአትን የማያስብ፣ ኃጢአትን ልስራ ብሎ የማያስብ ልብ፣ ሰውን ልበድል ብሎ የማያስብ ልብ፣ ሰውን ልግደል፣ ሰውን ላፈናቅል፣ ሰውን ላግት ብሎ የማያስብ ልብ ማለት ነው። ስለዚህ እንደዚህ አይነት ልብ ሰጥቶን እግዚአብሔር አምላካችን በሕይወት እንድኖር እግዚአብሔር አምላክ ይፍቀድልን፣ ይርዳን። ሰው ሁን። የትምህርታችን ርዕስ ምንድን ነበረ? ሰው ሁን። ሰው ማለት እነዚህ ነገሮች ሁሉ የተራበ የተጠማ የሚያበላ የሚያጠጣ፣ እንግዳ የሚቀበል፣ ሕገ እግዚአብሔር የሚጠብቅ፣ ከሕጉ ከአምልኮቱ የማይወጣ፣ በዝሙት በስካር በሱስ አይደለም፣ በትዕቢት በስርቆት ሰው በማገት በሌላ ነገር የማይተባበር ሰው ይባላል። የሚጾም የሚጸልይ፣ ሥጋው ደግሞ የሚቀበል፣ ንስሐ የሚገባ፣ ለተራበ ለተጠማ የሚያዝን እሱ ሰው ይባላል።